ቸር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
እድሜው 42 ዓመት ነበረ። በኢየሩሳሌምም አንድ ዓመት ነገሰ። እናቱም ጎቶልያ የተባለች የዘንበሪ ልጅ ነበረች ይላል። የመጀመሪያው ላይ 22 ይላል፣ የሁለተኛው ላይ ደግሞ 42 ይላል። ይህን ጥያቄ ወንድማችን ኤርሚ
Okay, so መንገስ በጀመረበት ጊዜ የአካዚያስ እድሜው 22 ወይስ 42 የሚል ነው ማለት ነው።
አዎ፣ ይህን ጥያቄ
ነገስት ላይ እና ዜና መዋዕል ላይ የተገለጸው የተለያየ ቁጥር ስለሆነ በሚለው ነው። Okay፣ እሺ፣ በምን መልኩ ተመለሰ?
ጊዜ ትክክለኛው የቱ ነው የሚለው እሱ ላይ ዳውት አለ፣ ክርክር አለ። So አሁን እኔ እዚህ ላይ በይሄኛው ነው ትክክል ብዬ ልልህ አልችልም።
አንዴ እስቲ አንዴ አንዴ።
እዚህ ጋር
ይሄኛው ነው ትክክል ልልህ አልችልም ማለት 22 ነው ወይስ 42 የሚለው ከሁለት አንዱ መርጬ ይሄኛው ነው ትክክል ማለት አልችልም ነው ሀሳቡ።
አዎ።
Guys፣ በደንብ አድርጋችሁ ተመልከቱ። እሺ፣ በምን መልኩ መፍታት እንዳለብን፣ በምን መልኩ መጽሐፍ ቅዱስን ማየት እንዳለብን በዛው አሳያችኋለሁ። የአካዚያስ እድሜ ስንት ነው የሚል ነው የተጠየቀው። እንትን በል በደንብ አድርጋችሁ ስሙትና ከዛ በኋላ አስታውሳችኋለሁ ምን እንዳለ ማለት ነው። እሺ፣ በደንብ አድርገን እንስማው። ቀጥል፣ እናስጨርሰው።
ግን የጀመረበት እድሜ፣ መንገስ የጀመረበት ጊዜ ትክክለኛው የቱ ነው የሚለው እሱ ላይ ዳውት አለ፣ ክርክር አለ። So አሁን እኔ እዚህ ላይ በይሄኛው ነው ትክክል ብዬ ልልህ አልችልም። እዚህ ጋር ይሄኛው እዚህ ጋር ነው ትክክል ያለው እዚህኛው ለምን ሀሳቡ በጣም ሰፊ ስለሆነ በጣም detail ማውራት ይኖርብናል። So ይሄኛው ነው ትክክል፣ ይሄኛውን አይደለም ትክክል አልልም።
Okay፣ ይሄ ነው። እሺ፣ መጽሐፍ ቅዱስ አጠገብህ አለ ዩኒ? መጽሐፍ ቅዱስ አዘጋጅ።
ማውጣት
Okay፣ እሺ፣ ትችላለህ።
ምን ላይ ላውጣው?
ችግር የለም። ቆይ አንዴ አውጣ ስልህ ብቻ ታወጣለህ። ጥያቄው እንደሰማችሁት በመጽሐፈ ዜና መዋዕል ካልዕ ላይ፣ ሁለተኛ ዜና መዋዕል ምዕራፍ 22 ቁጥር 2 ላይ እንዲህ የሚል ቃል አለ። አካዝያስም መንገስ በጀመረ ጊዜ ዕድሜው 42 ዓመት ነበረ፣ በኢየሩሳሌምም አንድ ዓመት ነገሰ። እናቱም ጎቶልያ የተባለች የዘንበሪ ልጅ ነበረች ይላል። አካዝያስ መንገስ በጀመረ ጊዜ ዕድሜው ስንት ነበር አለ? 42። ይህንኑ ነገር ደግሞ በሁለተኛ ነገሥት ምዕራፍ 8 ቁጥር 26 ላይ በምን መልኩ ተቀምጧል ነው? መንገስ በጀመረ ጊዜ አካዝያስ የ22 ዓመት ጎልማሳ ነበረ፣ በኢየሩሳሌም አንድ ዓመት ነገሰ፣ እናቱም ጎቶልያ የተባለች የእስራኤል ንጉሥ የዘንበሪ ልጅ ነበረች ብሎ ይናገራል። ተመሳሳይ ነው። ግን ሁለተኛ ነገሥት ላይ 22 ሲል ዜና መዋዕል ካልዕ ወይም ሁለተኛ ዜና መዋዕል ላይ ደግሞ 42 ብሏል። መንገስ በጀመረ ጊዜ imagine እና በተመሳሳይ ሰዓት ሁለቱም ትክክል ሊሆን አይችልም። አዎ፣ 42ም 22ም በተመሳሳይ ሰዓት ትክክል ሊሆን አይችልም። So ትክክለኛው የትኛው ነው ነው? So ትክክለኛው የትኛው ነው የሚለውን ማወቅ ይቻላል፣ መረዳት ይቻላል፣ በሚገባ ይቻላል። በጣም በቀላሉ ማለት 42 በፍጹም ሊሆን እንደማይችል ይታወቃል። ታዲያ ለምን 42 ተባለ የሚለውን እፈታላችኋለሁ፣ እነግራችኋለሁ። ግን 42 ሊሆን አይችልም። ለምን ሊሆን አይችልም? እሺ አውጣ፣ ሁለተኛ ነገሥት ላይ አውጣ። ሁለተኛ ነገሥት ላይ ቀደም ብሎ የተነገረ ነገር አለ። ሁለተኛ ነገሥት ምዕራፍ 8 ላይ፣ ይሄ ሁለተኛ ነገሥት ምዕራፍ 8 ነው አሁንም የተጠቀሰው አይደለ? ሁለተኛ ነገሥት ምዕራፍ 8 ቁጥር 26 ላይ ነው ይሄኛው ያለው። ማለት 22 ዓመት፣ የ22 ዓመት ጎልማሳ ነበረ መንገስ ሲጀምር አካዝያስ የሚለው ማለት ነው። ከላይ ከፍ ብለህ ቁጥር 17 ላይ አንብብ። እንዴት 42 ዓመት ሊሆን እንደማይችል አውጣውና አብረን እናንብብ። 42 ዓመት ሊሆን የማይችልበት ምክንያት ቁጥር 17። እሺ፣ ቁጥር 16። እሺ፣ ቁጥር 16 okay ይቻላል። እሺ፣ ከቁጥር 16 ጀምረህ እስቲ። በእስራኤልም ንጉሥ በአክዓብ ልጅ በኢዮራም፣ ኢዮራም ማለት የአካዚያስ አባት ነው። አሁን ቅድም የተነገረለት አካዝያስ መንገስ በጀመረ ጊዜ 22 ዓመቱ ነበረ ወይም የ22 ዓመት ጎልማሳ ነበረ። በሌላ ክፍል ደግሞ 42 ዓመት ነበረ ተብሎ የተነገረለት የአካዚያስ የእርሱ አባት ስሙ ኢዮራም ይባላል። እሺ፣ ልጅ ኢዮራም በአምስተኛው ዓመት ይሁዳ ንጉሥ የኢዮሳፍጥ ልጅ ኢዮራም ነገሰ። እሺ፣ ኢዮራም ነገሰ ይላል ቁጥር 16 ላይ። 17 ላይ መንገስ በጀመረ ጊዜ፣ ኢዮራም ማለት ነው። መንገስ በጀመረ ጊዜ የ32 ዓመት ጎልማሳ ነበረ። ልክ የአካዚያስ አባት ማን? ኢዮራም መንገስ በጀመረ ጊዜ 30 ስንት ዓመቱ ነበር? 33 ዓመቱ ነበረ። የ33 ዓመት ሰው ሳለ ነገሰ። ከዛ ለምን ያህል፣ ይቅርታ፣ የ32 ዓመት ሰው እያለ ነገሰ።
Then 32 ዓመቱ እያለ ይነግስና ለምን ያህል ጊዜ ደግሞ ነገሰ ይላል? በኢየሩሳሌምም 8 ዓመት ነገሰ ይላል። በ32 ዓመቱ ነገሰ። 32 ዓመት ሲሞላው ነገሰ፣ ወደ ንግስና መጣ። ከዛ በኋላ ለ8 ዓመት ያህል ደግሞ ንግስናው ቆየ። በአጠቃላይ ስንት ዓመት ማለት ነው? 40 ዓመት። 40 ዓመት። በ40 ዓመቱ ኢዮራም ሞተ። ወደታች ዝቅ አድርገው፣ ወደታች ማለት ወደ ሄደ የተወሰነ፣ ቆይ አንዴ አንዴ መለስ አድርገው እና እሺ፣ አንዴ ቁጥር 25 ጋር ሄደ። ልክ የአካዝያስ አባት ኢዮራም 32 ዓመቱ እያለ ነግሷል። ለ8 ዓመት ያልነገሰ፣ 32 ዓመቱ እያለ ነግሶ ለ8 ዓመት ያልከነገሰ 40 ዓመት ላይ ነው ማለት ነው ያቆሙ ንግስናው። በእስራኤል ንጉስ፣ ቁጥር 25 አንብቡ እሺ። በእስራኤል ንጉስ በአክዓብ ልጅ በኢዮራም በ12ኛው ዓመት የይሁዳ ንጉስ የኢዮራም ልጅ አካዝያስ ነገሰ ይላል። እርሱን ተክቶ ደግሞ ይመጣል ማለት ነው። ማን? አካዝያስ። So አካዝያስ መንገስ በጀመረ ጊዜ አካዝያስ የ22 ዓመት ጎልማሳ ነበረ። በኢየሩሳሌምም አንድ ዓመት ነገሰ ይላል። አባቱ 8 ዓመት ነገሰ፣ እርሱ ደግሞ አንድ ዓመት ነገሰ። So አሁን አካዝያስ 42 ዓመቱ ሊሆን አይችልም። የእርሱ አባቱ ኢዮራም ራሱ 40 ዓመቱ ነበረ በወቅቱ። Okay፣ 40 አካባቢ ላይ የነበረ ሰው ነው። የእርሱ ልጅ በምንም ተአምር 42 ሊሆን አይችልም፣ ወይም 40 አካባቢዎችም ሊሆን አይችልም በአጭሩ። ስለዛ እድሜው 22 ነው የሚሆነው። ታዲያ ለምን 42 ተባለ ሌላ ክፍል ላይ ከተባለ የፕሮቴስታንቶቹ መጽሐፍ ቅዱስ የሚተረጎመው ከ Masoretic text የሚባል የብሉይ ኪዳን መጽሐፍ አለ። ምንድነው Masoretic text? በአጭሩ ስነግራችሁ በደንብ አድርጋችሁ ስሙኝ። የብሉይ ኪዳን መጽሐፍት አብዛኞቹ በዕብራይስጥ እንደተጻፉ ይታወቃል። Almost ሁሉም በሚባል ደረጃ የተጻፉት በ Hebrew ነው ወይም በዕብራይስጥ ቋንቋ ነው። በዕብራይስጥ ቋንቋ ከተጻፉ በኋላ ጌታችን ኢየሱስ ከመምጣቱ 300 ዓመታት ገደማ ቀደም ብሎ ወይም ከ300 ዓመት በፊት ማለት ነው፣ እነዚህ የብሉይ ኪዳን መጽሐፍት ወደ ግሪክ ቋንቋ ይተረጎሙ ነበር። ወደ ግሪክ ቋንቋ የተተረጎሙት እነዚህ የብሉይ ኪዳን መጽሐፍት የግሪክ ሰባ ሊቃናት ወይም Septuagint እየተባሉ ይጠራሉ። ስለዛ ከዛ በኋላም የሚተረጎሙ ወደ ግሪኩ የሚተረጎሙ የብሉይ ኪዳን መጽሐፍት በአጠቃላይ እነዚህ Septuagint ወይም የሰባው ሊቃናት ትርጉም እየተባለ ይጠራል ማለት ነው ባጭሩ። Okay, so ወደ ግሪክ ቋንቋ ተተርጉሞ ነበር እንዳትረሱ። ይሄ Septuagint ወይም የሰባ ሊቃናት ትርጓሜ ይባላል። ወደ ግሪክ የተተረጎሙ መጽሐፍ ቅዱስ ማለት ነው። ትርጓሜው የሰባ ሊቃናት ትርጓሜ ወይም Septuagint ተብሎ ይጠራል። Then ጌታችን ኢየሱስ ይመጣል። ጌታችን ኢየሱስ መጥቶ ካለፈ በኋላ ከ600 ከ700 ዓመት በኋላ ማለት ነው። ከጌታ ኢየሱስ ከ700 ዓመት በኋላ የዕብራይስጡን መጽሐፍ ቅዱስ እንደ አዲስ አሁን አይሁዳውያን፣ አሁን ላይ አይሁዳውያን ተብሎ የሚጠሩት ማለት ነው፣ ራሳቸውን የሚጠሩት claim የሚያደርጉት እነርሱ ድጋሚ የብሉይ ኪዳን መጽሐፍትን ዕብራይስጡን የተወሰነ አሻሽለውት ቋንቋውን፣ ያው ቋንቋ ይሻሻል የለ አንዳንዴ፣ ቋንቋውን አሻሻሉት እና ድምፀት የለውም። የዕብራይስጥ ቋንቋ ልክ እንደ ግዕዝ፣ በፊት ላይ ግዕዝ ምንድን ነው ይሄ የድምፀት አይነት ፊደሎች የሉትም። ግዕዝ ለምሳሌ በካለ ቡ ቢ ባ ቤ ብ ቦ የሚል የለውም። Okay፣ በነፍርምናጦስ ሰዓት ምናምን ነው ጭረት ክብ ምናምን እየተጨመረበት ድምፅ እንዲኖረው እንደዚህ የተለየ ድምፅ ቡ ቢ ባ ቤ ብ ቦ አይነት ድምፅ እንዲኖረው የተደረገው እንጂ በ ደ ገ ምናምን አይነት ብቻ የመጀመሪያ የመጀመሪያ ፊደላት ብቻ ናቸው። የዕብራይስጥም ልክ እንደዛ ነበረ። በኋላ ላይ ግን የተነሱ እነዚህ አይሁዳውያን ማዞሬቶች ይባላሉ። እነዚህ ማዞሬቶች ድምፅ እንዲኖሩ አደረጉና ድጋሚ የብሉይ ኪዳን መጽሐፍትን በተሻሻለው የዕብራይስጥ ቋንቋ አዘጋጁት። ይሄ የእነሱ ያዘጋጁት መጽሐፍ Masoretic text ይባላል እና ፕሮቴስታንቶቹ የብሉይ ኪዳን መጽሐፋቸውን የሚተረጉሙት በዋናነት ከዚህ ነው፣ ከእነሱ ከአይሁዳውያን ከ Masoretic text ላይ ነው እና ከዛ ሲተረጉሙ እነሱ ላይ በዚህ መልኩ ነው የተቀመጠው። በአንድም በሌላም ምክንያት፣ በጽሁፍ ምክንያት ኮፒ ሲደረግ ሊሆን ይችላል። በተለያየ ምክንያት anyways ቃሉ ተቀይሯል። ቀደም ያለው ወደ ግሪክ የተተረጎመው መጽሐፍ ቅዱስ ግን እሱ የቤተክርስቲያን አባቶቻችን በዋናነት የተጠቀሙት፣ ሐዋርያቱም የተጠቀሙት የግሪኩን ሰባ ሊቃናት ትርጓሜ ነው። በሰዓቱ ግሪክ በጣም ኃያል የሆነ ቋንቋ ስለነበረ በዋናነት ብሉይ ኪዳንን ሲጠቀሙ ሐዋርያት ከምንድን ነው የሚጠቀሙት? ከግሪኩ ብሉይ ኪዳን ነው፣ ከዛ ከተተረጎመው ማለት ነው። እና እሱን ያዝ አድርጉና የግሪኩ ላይ 22 የሚል አለ። Okay፣ የግሪኩ ላይ 22 የሚል አለ። ይህንን የ2000 እትሙን ሂዱና ተመልከቱ። የ2000 እትሙ የእኛ የመጽሐፍ ቅዱሳችን ላይ ወይም ደግሞ ለኢትዮጵያ ክርስቲያን ተብሎ የታተመው፣ ለኦርቶዶክስ ክርስቲያን ተብሎ የታተመው፣ በመጽሐፍ ቅዱስ ማህበር ማለት ነው የታተመው መጽሐፍ ቅዱስ ላይ በዜና መዋዕል ላይ፣ ዜና መዋዕል ካልዕ ላይ 22 የሚል ቃል ነው ያለው። ይህም ከግሪክ ሰባ ሊቃናቱ አንጻር የተተረጎመ ነው። ስለዛ ስንት እንደሚሆን ማወቅ አይቻልም አይባልም። ስንት እንደሆነ የአካዝያስ እድሜው ስንት እንደሆነ ማወቅ ይቻላል።
ቢያንስ 42 እንዳልሆነ ይታወቃል። በቃ አለቀ። ምክንያቱም አባቱን አይበልጠውም። አባቱ ራሱ 40 ምናምን ነው። አባቱም 40 ምናምን ልጅም 40 ምናምን ሊሆን አይችልም። ይህ ግልጽ ነው። ከዚህ አንጻር ልናየው ይገባል ማለት ነው። ልዩነቱ ምንድን ነው? የእኛ መጽሐፍ ቅዱስ ላይ የእኛ እትም ላይ ትክክለኛ አለ፣ በትክክል አለ።
ምንም አትያዙ፣ ሁለት እጅ ጠባብ አይሁንላችሁ ይላል። ይህ ቃል በተመሳሳይ የማርቆስ ወንጌል ምዕራፍ 6 ቁጥር 8 ላይ ለመንገድ ከበትር በቀር እንጀራም ቢሆን ከረጢትም ቢሆን መሐለቅም በመቀነታቸውም ቢሆን እንዳይዙ አዘዛቸው ይላል። አንደኛው ላይ በትር እንዲይዙ፣ አንደኛው ላይ ደግሞ በትር እንዳይዙ አዘዛቸው ነው። እስቲ እንስማው።
Okay, I think ካልተሳሳትኩኝ ማቴዎስ ላይም በትር እንዳይዙ ይናገራል። So ከወንጌላት ሁለቱ ላይ ከ Synoptic Gospels የሚባሉ አሉ። ማቴዎስ፣ ማርቆስ እና ሉቃስ ተመሳሳይ ታሪክ ነገር አላቸው እና ሁለቱ ወንጌላት ላይ አትያዙ ይላቸዋል በትርን። አንደኛው ወንጌል ላይ ደግሞ ያዙ፣ ከበትር በቀር ሌላውን አትያዙ እንዳለ አይነት ተደርጎ ነው የተቀመጠው የሚል ነው። ይሄ በምን መልኩ ነው የተፈታው? እንግዲህ የክርስቲያን ሊቃውንት በሁለት መልኩ ይፈቱታል። አንድም ብለው አንደኛው በትር አትያዙ ነው ያሉ አይደል? በቃ አትያዙ ከተባለ አትያዙ ነው። ጌታችን ይህንን የተናገረው ለምንድን ነው? በአጋንንት ላይ በድውያን ላይ ምናምን ስልጣንን ይሰጣቸውና ለሐዋርያት ዘንድ ይልካቸዋል። እና ሲልካቸው በአገልግሎታችሁ ውስጥ እንዲህ እንዲህ ያለ ነገር፣ እንዲህ እንዲህ ያለ ነገር አትያዙ። ከዛ ውስጥ አንዱ በትር ነው። በትርን አትያዙ አለ። ለምን? ትምክህታቸውን በበትር እንዳያደርጉ፣ okay፣ እንዳይማቱበት ብቻ አይደለም። በነገራችን ላይ even የሆነ ችግር የሆነ አደጋ ቢመጣብኝ ራሱ እከላከልበታለሁ ብለው እንዳያስቡ ሙሉ በሙሉ እምነታቸውን በእርሱ ላይ እንዲያደርጉ ይፈልጋል እና በደንብ በእምነታቸው እየጠነከሩ እስኪሄዱ ድረስ ይህንን ነገር እንዲተው ይነግራቸዋል። ስለዛ በቃ አታድርጉ አላቸው። ይሄ በቃ ብሏቸዋል ጌታችን፣ ግልጽ ነው። ምክንያቱም ይኸው ብለዋል። ታዲያ ማርቆስ ለምንድን ነው ከበትር በቀር ያለው? ለምንድን ነው በትርን የሆነ እንዲይዙ እንደተነገራቸው አይነት ነገር በሚመስል መልኩ የገለጸው ከተባለ እንዳልኳችሁ በሁለት መልኩ ይፈቱታል። አንደኛው አስቀድሞ በእምነት እስኪያድጉ ድረስ የሚሆን አይነት ትእዛዝን ሰጥቷቸዋል ጌታችን። ከዛ በኋላ ግን በእምነት ከጠነከሩ በኋላ ግን በእምነት የጠነከረ አገልጋይ ከዛ በኋላ በትርን ቢይዝ ለሌላም አገልግሎት ሊይዝ ስለሚችል ችግር ላይኖረው ይችላል። ከዛ አንጻር በትር ከዛ አንጻር ተፈቅዷል ማለት ነው። ጌታችን ከዚህ አንጻር ፈቅዶታል። እነዛ ያንን አልተናገሩም፣ ማርቆስ ግን ይህንን ተናግሯል ተብሎ ይፈታል። አንደኛው ይሄ ነው። ሁለተኛው ግን በትር ሲል ልክ እነ ማቴዎስ እና እነ ሉቃስ እንደተናገሩት ያለ በትርን አይደለም ማርቆስ የተናገረው። ይልቁንም ይህ የማርቆስ ወንጌል የተጻፈው እንደሚታወቀው ከትንሣኤ በኋላ ነው፣ ጌታችን ሞቶ ከተነሳ በኋላ እና አገልጋይ ወደ አገልግሎቱ ሲወጣ፣ ሐዋርያቱ ሲወጡ ወደ አገልግሎታቸው የሆነ እንደው ትምክህት አድርገው ይዘውት የሚሄዱት እንደ በትር ያለ ነገር የለም። አዎ። ስለዛ ምንድን ነው ከተባለ በትር የተባለውስ ጌታችን ኢየሱስ የተሰቀለበት መስቀል ነው። እንግዲህ እነ ቅዱስ ባስልዮስ ዘቂሳርያ እንደተናገሩት On the Holy Spirit መጽሐፋቸው ላይ፣ በእንተ መንፈስ ቅዱስ የተሰኘ መጽሐፍ አለው። በጣም ጥንታዊ ጽሁፍ ነው። ከ1600 ዓመት አካባቢ በፊት የተጻፈ መጽሐፍ ማለት ነው። እንግዲህ ያስቡት። ስለ ቅዱስ መስቀል ሲናገር በመስቀል ምልክት ማማተብን ያነሳና ስለ ቅዱስ መስቀል ምልክት ያነሳና ከሐዋርያት ጀምሮ የመጣ ነው ይህ ትውፊታችን ይላል። ስለዛ ይህ ትውፊት ለምሳሌ ከሐዋርያት ጀምሮ የመጣ ነው። የአባቶች ምስክርነት አለን። ከነ ባስልዮስ ቀደም ብለውም የነበሩ ትልልቅ አባቶችም ሊቃውንትም ስለ ቅዱስ መስቀል ምልክት ነግረውናል። እና ይህ መስቀል ጉዳይ ከሐዋርያት ጀምሮ የመጣ ከሆነ እንግዲያውስ ማርቆስ የተናገረው በምን መልኩ ነው? በትር ሲል ከቅዱስ መስቀሉ ከዛ ውጪ ማለት ነው ተብሎ በዚህ መልኩ በሁለት መልኩ ይፈታል። So በዚህ መልኩ ይፈታል። I think ወንድማችን ኤፍሬም ድብስብስብስ አድርጎት ምንም ሳይነካው ምንም ሳይመልሰው ነው ያለፈው እና እችን ነገር ይለፈኝ ሌላ ጊዜ እንትን እላለሁ ምናምን ማለት ይቻላል። በነገራችን ላይ ዝም ብሎ አድበስብሶ አያውቅም ምንድነው እንደው miss አደረገው ይባላል ተብሎ ብቻ እንደዚሁ ተድበስብሶ ማለፍ የለበትም ማለት ነው። እሺ ቀጣይ።
አንስማው፣ ይሄን እንለፈው።
አሀ okay፣ ቀጥታ እኮ እንትን ያልክ መስሎኝ ነው። እሺ አሰማን።
አዎ፣ አይ የእሱን ያለው የመለሰውን ሳንሰማ አንተ ማብራሪያ ስለሰጠ።
Okay ይቻላል። እሺ እንትን የዚህ ጥያቄ ላይ ነበርኩኝ፣ live ላይ ሰምቼዋለሁ፣ ግን ለሌላው ሰው እንዲሰማው ቀጥል። በምን መልኩ እንደፈታው እስኪ።
እና ሉቃስ በአንድ ታሪክ ነው። ነገር ግን አንደኛው ላይ ኢየሱስ በትር ያዙ እንዳላቸው፣ አንደኛው ደግሞ አይ በትር አትያዙ እንዳላቸው የሚናገረው። ስለዚህ ከሉቃስና ከማቴዎስ ማርቆስ የትኛውን እመኑ ነው የምትለው? ሁለቱንስ እመኑ ካለች እንዴት በአንድ ታሪክ ውስጥ ሁለት የተለያየ ቃል እናምናለን? ያንስ ቤተክርስቲያን እንዴት አድርጋ ታብራራለች?
Okay፣ ቀደም አሁን የአጻጻፍ እንትናቸው ሁለቱ ሳይሆን አራቱ most of the time ቅደም ተከተላቸው አንዳንድ ጊዜ የተለያየ ሊሆን ይችላል አገባባቸው ማለት ነው። ግን የክፍሉ concept የዚህኛውም የዛኛውም concept ምንድን ነው? ቅድም እንዳልኩ በመንገዳቸው ትኩረት እንዳያደርጉ፣ ምድራዊ ቁስ ላይ ትኩረት ማድረግ እንደሌለባቸውና ነገር ግን የተላኩትን mission በተደጋጋሚ መጽሐፍ ቅዱስ እንደሚናገር፣ ያው እንግዲህ አገልግሎትን በተመለከተ ሲናገር ማንኛውም ሰው ለአገልግሎት የወጣ ሰው በምድራዊ ነገር መያዝ እንደሌለበት፣ ብድራቱን ከእግዚአብሔር ዘንድ እንደሚቀበል፣ ያው ሰው መዝገብ ባለበት በዚያ ልቡ እንደሚሆን መጽሐፍ ቅዱስ በእርግጥም ይናገራል። So ትኩረት አድርጎ እያወራ ያለው መጽሐፍ ቅዱሱ ምንድን ነው? መጽሐፉ ክፍሉ እያወራ ያለው በመንገድ ስትሄዱ የተግበሰበሰ ነገር አታድርጉ ነው።
እኮ እሺ፣ አዎ፣ እንደዛ አታድርጉ።
ስትሄዱ የተግበሰበሰ ነገር አታርጉ።
ስለዛ እሺ አታድርጉ። ምን አታድርጉ?
የተግበሰበሰ ነገር አታርጉ በመንገድ ስትሄዱ።
እሺ ችግር የለም። Anyways ከቁስ ላይ አይናቸውን እንዲያነሱ ነው ተብሏል። እሺ thank you። አዎ እንደዛ ነው። ግን ሰው ለምን ታዲያ ማርቆስ ከበትር በቀር አለ ነው? በትርን እንደፈቀደ አድርጎ ለምን አስቀመጠ ነው? እሱ አልተመለሰም ማለት ነው። እሺ ወደ ቀጣይ እንሂድ። ያው ቅድም ከምን አንጻር እንደተናገረ ቅድም ነግሬያችኋለሁ። እሺ ወደ ቀጣይ። እያወጣ ነው ወይስ? Okay።
አዎ ይሄ ደግሞ ከስግደት ጋር ተያይዞ ነው። እንስማው።
ብዙዎቹ የሚረዱት ስግደትን ከማምለክ ወይም ከፍራቻ ምናምን ነው። ግን ከዛ ሳይሆን ከአክብሮት ነው የሚሰግደው። ከመጽሐፍ ቅዱስም ቃል ተጠቅሶ ተነግሮኛል። ስለዚህ ፕሮቴስታንቶች የአክብሮት ስግደት ቢሰግዱ ለነማ ለምሳሌ ለቅድስት ድንግል ማርያም የአክብሮት ስግደት የጌታችን እናት ስለሆነች የአክብሮት ስግደት ቢሰገድ ምንድነው ጥፋቱ? ምንድነው mistake ኡ?
አንዴ።
Okay።
አንዴ okay፣ በደንብ አድርጋችሁ ስሙ። እሺ guys፣ የስግደት ጉዳይ ላይ በምን መልኩ ፕሮቴስታንቶች ስግደትን እንደሚረዱ፣ መጽሐፍ ቅዱስ ደግሞ ስግደትን በምን መልኩ እንደሚረዳው ለማየት እንሞክራለን። እና ፕሮቴስታንቶች የምርም ከመጽሐፍ ቅዱስ ጋር አብራችሁ እየሄዳችሁ ነው ወይ የሚለውን በዛው እንፈትሻለን ማለት ነው አይደለ? So በምን መልኩ እንደሚመልስ ተመልከቱት። ይህንንም ሰምቼዋለሁ፣ በየዚህ ሰዓት ላይም ነበርኩኝ። እስቲ ያልነበራችሁ ሰዎች እንድትሰሙት ልጋብዛችሁ። እሺ።
ለጌታ እናት ለቅድስት ድንግል ማርያም ቢሰገድ ምንድነው ጥፋቱ? ያው ሌላ ሃይማኖት ነው የሚሆነው፣ ክርስትና አይደለም። ሰው ከእግዚአብሔር ውጭ ለሌላ ከሰገደ ጥንቆላ ነው፣ ክርስትና አይደለም፣ ሌላ ሃይማኖት። ሰው የሚሰገደው ለአንድ እግዚአብሔር
እሺ፣ ሰው ከእግዚአብሔር ውጭ ለሌላ አካል ከሰገደ በቃ ሌላ ሃይማኖት ነው፣ ጥንቁልና ነው አለ። ሰው ከእግዚአብሔር ውጭ ለሌላ ሰው። አሁን ወንድማችን ጆሲ ሲጠይቅ በምን መልኩ ነበር የጠየቀው? እንደው ለአክብሮት ብዬ ብሰግድስ ነው ያለው አይደለ? ለአክብሮት ተብሎ ቢሰገድ፣ ለአክብሮት ተብሎ የሚሰገድ ምናምን የሚባል ነገርም የለም እያለ ነው ወዳጃችን። ሰው ከሰገደ ከእግዚአብሔር ውጭ ጥንቁልና ነው። እስቲ እንቀጥል እስቲ።
ለአብ ለወልድ ለመንፈስ ቅዱስ ብቻ ነው። ይሄ መጽሐፍ ቅዱስ በግልጽ ነው የሚናገረው። በቀደመውም ሕግ አምላክ ከእግዚአብሔር በቀር ስግደት እንደማይገባ ይናገራል። አዲስ
ምናልባት ከዚሁ ጋር ተያይዞ እኔ ትንሽ ግልጽ ያልሆነልኝ ነገር ስላለ መጠየቅ ከቻልኩ፣ ቅድም አስረግጠህ ነበረ እንትን ነው ስግደት ጥንቆላ ነው።
እሺ እዚሁ ላይ ሊድበት አሁን የሚሰማ ነገር አለ።
ለሌላ የሚሰግድ ከሆነ ሰው ጠንቋይ ልንለው የምንችለው እያለ አስረግጠህ ስትናገር ነበረ።
አዎ።
ለምሳሌ አብርሃም ለጌቲ ሰዎች እንደሰገደ በብሉይ ኪዳን እናያለን። ከዚህ የተነሳ ምን ልንል እንችላለን? በአንተ አፈታት አብርሃም ጠንቋይ ነው ማለት እንችላለን ማለት ነው። ምክንያቱም የሚሰግድ ለፍጡር የሚሰግድ ሁሉ ጠንቋይ ነው። ኢያሱንም እንደዛው ማየት እንችላለን። ለመላእክቱ ይሰግዳል። ስለዚህ ኢያሱ እንግዲህ ጠንቋይ ይሆናል ማለት ነው። ለቅዱስ ሚካኤል መላእክት ነኝ ሲለው ለመላእክቱ ይሰግድለታል መጽሐፍ ቅዱስ ላይ። ሌላው አንድ ጠንቋይ ነው የምንለው አካል በዮሐንስ ራእይ ምዕራፍ 3 ከቁጥር 9 ላይ እነሆ አይሁድ ሳይሆኑ ይላል ጌታ ራሱ፣ አይሁድ ነን ከሚሉት ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጥሃለሁ፣ እነሆ መጥተው በእግርህ ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋለሁ። ስለዚህ ሌላም ጠንቋይ የምንለው አካል አለ ማለት ነው አንተ ባልከው አባባል። ስለዚህ እነዚህን ሁሉ ጠንቋይ ልንለው ወይስ እንዴት ነው የምትፈታው? እነዚህ
Okay፣ ጥሩ ነው። እነዚህ የሚመጡ ምሳሌዎች ሁሉ የሚጠቅመው አይደሉም። አሁን ቅድም ያልከኝ ለአሕዛብ ነው ጭራሽ የሰገደው አብርሃም፣ የአብርሃምን mention አድርጋ ትክክል አይደለም። እና አብርሃም ሰገዱ ማለት ስግደት ትክክል ነው ማለት አይደለም። የሰዎች ልምምድ ላይ አይደለም Doctrine የሚሰራው። ሰዎች በአንድም በሌላም ጊዜ ሊሳሳቱ ይችላሉ። Okay፣ ቅድም እንዳልኩ እነዛ ስግደት አቀረቡ የምትላቸው ሰክረው ከልጆቻቸው ጋር የተኙ ወይም ሚስቶቻቸውን አላውቅም ያሉ እንደዚህ አይነት ናቸው። እሱን ሁሉ እየተከተልክ እነሱ ያሉትን ናት። Okay፣ መጽሐፍ ቅዱስ ስግደትን በተመለከተ ምን ይላል ነው? ኢየሱስ አይሰገድም ለሌላው አለ። የሚሰገደው ለእግዚአብሔር ነው። እሱም ብቻ ነው አምልክ ስገድ የተባለው ዘር በል አለ። ስለዚህ ከዛ ውጭ የሆነ ትምህርት ማንኛውም ትምህርት ማንም ያርገው ማንም ትክክል አይደለም። አዎ፣ ከእግዚአብሔር ውጭ የሚደረግ ማንኛውም ስግደት ጥንቆላ ነው። ሰውየው ጠንቋይ ላይሆን ይችላል፣ ግን ማንኛውም ከእግዚአብሔር ውጭ የሚደረግ ስግደት ክርስትና አይደለም፣ ጥንቆላ ነው።
እሺ፣ ከእግዚአብሔር ውጭ ሰው ከሰገደ፣ imagine፣ ለአክብሮት ብሎ ነው እንግዲህ፣ ለአክብሮት ብሎ ሰው ከሰገደ ወይ ስለተደረገለት ነገር ለማመስገን ብሎ ቢሰግድ፣ አጥፍታችሁ ይቅርታ ለመጠየቅ በሆነ ሰው ፊት ሄዳችሁ ብትሰግዱ ወይም ብትደፉ ማለት ነው እንግዲህ። Okay፣ መስገድ ትርጉሙ እሱ ነው። በሰው እግር ፊት መደፋት ሊሆን ይችላል። እንደዛ ብታደርጉ በቃ ጥንቁልና ውስጥ ናችሁ ማለት ነው የሚል ድምዳሜ ላይ ደርሷል ወዳጃችን። የምር መጽሐፍ ቅዱስ ግን እንዲህ ያለ ነገር ነው ያለው ወይም መጽሐፍ ቅዱስ ላይ ያለው መረዳት በፕሮቴስታንቱ ዓለም እንዳለው ያለ አይነት መረዳት ነው ያለው? በፍጹም ሊሆን አይችልም። አሁን ወንድማችን ኤርሚ ያነሳቸው የመጽሐፍ ቅዱስ ክፍሎች ይህንን ግልጽ የሚያደርጉ ይመስለኛል። እስቲ የተወሰነ እኔ በዘፍጥረት ምዕራፍ 23 ቁጥር 7 ላይ አሁን ወንድማችን ኤርሚ የጠቀሰው አንድ ጥቅስ አለ። ምን የሚል? አብርሃምም ተነሳ፣ እሺ፣ ለምድሩ ሕዝብም ለኬጢ ልጆችም ሰገደ ይላል። ለኬጢ ልጆች ማን ሰገደ? አብርሃም። አብርሃም ታላቁ የእምነት አባት፣ በሐዲስ ኪዳን በወንጌል ላይ ሳይቀር እንደ ምስክርነት ሆኖ የሚቀመጥ ያ ታላቅ ሰው፣ አብርሃምም አመነ እምነቱም ጽድቅ ሆኖ ተቆጠረለት ተብሎ በአብርሃም መንገድ ሰዎች ሁሉ እያመኑ እንዲድኑ የእግዚአብሔር ልጅ እንደተገለጠ የሚነገርለት ያ ታላቅ ሰው አብርሃም፣ የእምነት ሰው አብርሃም ለኬጢ ልጆች ሰገደ። ለምን ነበር የሰገደው? በአጭሩ anyways ሚስቱ ሳራ ትሞታለች። ስትሞት ለእርሷ መቀበሪያ ምድርን ሰጡ፣ ምድርን ሰጡ እነዛ ህዝቦች ማለት ነው፣ የኬጢ ልጆች። So ለኬጢ ልጆች በዚህ ምክንያት አብርሃም ሰገደ። ይሄ ምስጋናን የሚያሳይ ነው። Okay፣ አብርሃምም ተነሳ ለምድሩ ህዝብም ለኬጢ ልጆችም ሰገደ። አብርሃም በዚህ ነገር አመሰገነ። ሲያመሰግን በዚህ መልኩ አደረገው። So ስግደት necessarily አምልኮ ማለት አይደለም። ስትሰግዱ ውስጣችሁ ያለው የአምልኮ አይነት ጉዳይ ከሆነ then ያኔ ስግደት አምልኮ ይሆናል። ጌታችን ይህንን እንዲህ ያለውን ስግደት ለማንም እንዳንሰጥ ከልክሎናል። በማቴዎስ ወንጌል ምዕራፍ 4 ላይ ሰይጣን በተፈታተነው ጊዜ ለእግዚአብሔር ስገድ እርሱንም ብቻ አምልክ ተብሎ ተጽፏል አለ። እርሱን ብቻ አምልክ። ስግደቱ ከአምልኮ ጋር የሚገናኝ ከሆነ እሺ፣ ከአምልኮ ጋር የማይገናኝ ከሆነ ግን፣ ልክ ሰው ሲሰግድ አምልኮን እያሰበ ካልሰገደ ግን እሱ ጥንቁልና ነው ማለት አይደለም። ስለዚህ አሁን በፕሮቴስታንቶች ትምህርት አብርሃምን ራሱን ጥንቁልና ውስጥ አስገብተውታል። Okay፣ ጥንቁልና ውስጥ አስገብተውታል። አብርሃም ታላቅ አማኝ ነው ተብሎ፣ እምነቱ በእግዚአብሔር ላይ የሆነ ነው ተብሎ ለእኛ ለራሳችን ምሳሌ ሆኖ የተቀመጠውን ያንን ታላቅ አባት አረ ይሄ ከእግዚአብሔር ዘንድ አይደለም ጥንቁልና ነው ብለው ያስቀምጡታል። በፕሮቴስታንቱ መረዳት ውስጥ ስንሄድ እንዲህ ቅዱሳንን ሁሉ ጥንቁልና ውስጥ እንደሆኑ አድርጎ ያሳያል። ፕሮቴስታንቲዝም ይሄ ነው አደገኛ ነገሩ። Okay፣ ነገሮችን በእነርሱ ልክ ብቻ ነው የሚሰፉት እና ይሄ አደገኛ ነው። ነገሮች በእኛ ልክ አይሰፉም። መጽሐፍ ቅዱስ ላይ ያሉ ታሪኮችን ስናይ በምን መልኩ ነገሮች ይደረጉ ነበረ? Okay፣ so እንዲህ ያለ ነገር ጥንቁልና ቢሆን እግዚአብሔር አምላክ አብርሃምን ይገስጸው ነበር፣ ይቆጣው ነበር። ግን አልተቆጣውም። አብርሃም ተሳስቷል አለ። አሁን ለምሳሌ ወዳጃችን በጌታ ስም አሁን አብርሃምን የሚያህል ታላቅ ሰው ተነስቶ እሱ ነው የሚፈርጀው። እግዚአብሔር እኮ አልፈረደውም ማለት አሁን እግዚአብሔር ተሳስተሃል ብሎት ቢሆን okay፣ እኛም አብርሃም አዎ አብርሃም ተሳስቶ ነበር እንላለን። ግን እግዚአብሔር አብርሃምን በዚህ ምክንያት መጽሐፍ ቅዱስ ላይ አንዲትም ቦታ እንኳን ተሳስተሃል አላሉም። በመስገድ ለኬጢ ልጆች ተሳስተሃል፣ ልክ አላደረክም፣ በእኔ ላይ አመፅክ፣ ከእኔ በቀር ሌላ አማልክትን የኬጢ ልጆችን እንደ አማልክት ቆጠርክ አላለውም። ሌሎችን አመለክ አላለውም። እግዚአብሔር አላለውም። ፕሮቴስታንቶች ግን ይሉታል አብርሃም። እንዴት አይነት የሚያሳዝን ነገር ነው በጌታ። እግዚአብሔር አብርሃምን ተሳሳትክ አላለውም በዚህ ጉዳይ። ፕሮቴስታንቶቹ ግን ፈራጅ ሆነው ተቀምጠው አብርሃም ላይ ይፈርዱበታል። ተሳስቷል ይላል። ተሳስቷል ነው፣ አልተሳሳተም። ቢሳሳት እግዚአብሔር ይነግረናል። አለቀ። Okay፣ እንዲህ ያሉ ነገሮችን እግዚአብሔር አልከለከለም። እግዚአብሔር የከለከለው አምልኳዊ የሆነ ነገር ሲኖር ነው። Okay፣ አምልኳዊ የሆነ ነገር ሲሆን ነው። እሺ፣ በዘፍጥረት ምዕራፍ 43 ላይ እንዲህ ይላል። እዛው ዘፍጥረት ምዕራፍ 43 የዮሴፍ ታሪክ አለ። ቁጥር 26 ላይ እንደምታስታውሱት አንዴ። እሺ፣ ዮሴፍን እንደምታስታውሱት ተሸጠ፣ ወደ ግብፅ ሄደ። Then በኋላ ላይ ደግሞ የእርሱ ወንድሞች፣ anyways ታሪኩን ታውቁታላችሁ። ወደ ግብፅ በረሃብ ምክንያት ምናምን መጡ፣ ከዮሴፍ ጋር ተገናኙ። Then እዛ ታሪክ ላይ እንዲህ የሚል ቃል አለ። ዘፍጥረት ምዕራፍ 43 ቁጥር 26 ላይ ዮሴፍም ወደ ቤቱ በገባ ጊዜ በእጃቸው ያለውን እጅ መንሻ በቤቱ ውስጥ አቀረቡለት፣ የወንድሞቹን ማለት ነው። ወደ ምድርም ወድቀው ሰገዱለት ይላል። አሁን ወደ ምድርም ወድቀው ሰገዱለት ሲባል የእስራኤል ልጆች ወይም ደግሞ የያዕቆብ ልጆች ለወንድማቸው ለዮሴፍ እርሱን እያመለኩት ነው ማለት ነው? Of course አይደለም። ምስጋናን ለማሳየት በመጽሐፍ ቅዱሳችን ላይ በመጽሐፍ ቅዱስ ታሪኮች ውስጥ ስንመለከት በእግዚአብሔር ሕዝብ ታሪክ ውስጥ ሳይቀር እንዲህ ያሉ ነገሮችን እናያለን። እንዲህ ያሉ ነገሮች necessary የስግደት አይነት ነገር ወይም በሰው እግር ፊት ሄዶ መደፋት የግድ አምልኮ ነው ማለት አይደለም። ፕሮቴስታንቶች እንደዛ ብላችሁ ለራሳችሁ ነገሩን ስለሰፋችሁት መጽሐፍ ቅዱስን ሁሉ እያጣመማችሁ የዮሴፍም ወንድሞች ተሳስተው ነበረ፣ እግዚአብሔር እዚህ ጋርም ተሳሳታችሁ አይላቸውም። ይዜ ዮሴፍንም አሰገድክ ብሎ ሲወቅሰው አናይም። ምክንያቱም intention ኣቸውን ያውቀዋል። አብርሃምንም ያልወቀሰው የአብርሃምን intention ስለሚያውቀው ነው። አብርሃም ውስጡ ላይ ያለውን ነገር፣ አብርሃም ውስጥ ያለውን ነገር አብርሃም ሲሰግድ ለኬጢ ልጆች ማለት ነው፣ ውስጡ ምን እንዳለ ማን ያውቃል? እግዚአብሔር ያውቃል። ለአምልኮ እንዳልሆነ ያውቃል። ስለዛ የክብር አይነት ነገር ሲሆን ምንም ችግር የለም። ለክብር ለምስጋና ሰው ሊሰግድ ይችላል። ዘጸአት ምዕራፍ 18 ቁጥር 7 ደግሞ ሙሴ በእስራኤላውያን ዘንድ እንዳንተ ያለ ነቢይ አይነሳም ተብሎ የተነገረለት ያ ታላቅ ሙሴ እግዚአብሔር አምላክ ሕዝቡ እስራኤልን በታላቅ ተአምር ከግብፅ ባርነት ነፃ ያወጣበት መሳሪያው የእግዚአብሔር ባሪያ ሙሴ በእስራኤላውያን ዘንድ ትልቅ ቦታ የሚሰጠው ነው። ሙሴ ዮቶር አማቱ ሲመጣ ምን አደረገ ይላል ዘጸአት ምዕራፍ 18 ቁጥር 7። ሙሴም አማቱን ሊገናኝ ወጣ። እሺ፣ ሰገደም ሳመውም፣ እርስ በእርሳቸውም ደህንነታቸውን ተጠያየቁ፣ ወደ ድንኳኑም ገቡ ይላል። ሙሴ ለአማቱ ለዮቶር ማለት ነው። Okay፣ ሙሴም አማቱን ሊገናኝ ወጣና ሰገደ፣ ሳመውም። ከዛ ኦ ሙሴ ያ የእግዚአብሔር ነቢይ፣ ያ የእግዚአብሔር ሰው ታላቁ ሙሴ አማቱ ዮቶርን አመለከ። ፕሮቴስታንቶቹ እንደዛ የሚሉ እግዚአብሔር አምላክ ሙሴን ተቆጣው? በፍጹም። እግዚአብሔር ታውቃላችሁ በጣም ቀናተኛ አምላክ ተብሏል በመጽሐፍ ቅዱሳችን ላይ በዘጸአት ላይም ቀናተኛ አምላክ የተባለው ለምንድን ነው? የእግዚአብሔርን ክብር ሰዎች ይወስዱና ለፍጡራን ራሳቸው በእጃቸው ለቀረጹት ነገር ሲሰጡ ያኔ እንዲህ ብሎ ተናገረ እግዚአብሔር አምላክ። ስለዛ በክብሩ አይደራደርም። Of course ማለትም እግዚአብሔር አምላክ ክብሩን ለሌላ አይሰጥም። እንዲህ ያለ ክብሩን ለምሳሌ አሮን ከእስራኤል ልጆች ላይ ወርቃቸውን ሰበሰበና በጥጃ ቅርጽ አድርጎ ሰራላቸው። ከዛ በኋላ ያንን በጥጃ ቅርጽ የተቀረጸውን ነገር ማምለክ ጀመሩ። ከግብፅ ባርነት ነፃ ያወጡን አማልክት እነዚሁት አሉ እስራኤላውያን። አማጭ ሆነ። Okay፣ እስራኤላውያን ማመፅ ጀመሩ በእግዚአብሔር ላይ እና እግዚአብሔር ተቆጣ፣ ብዙዎችን አገደለ። Okay፣ በጣም ተቆጣ። ስለዚህም ዘጸአት ምዕራፍ 20 ላይ ምን ብሎ ተናገረ እግዚአብሔር? ከእኔ በቀር ሌላ አማልክት አይሁኑልህ የሚል ታላቅ ትእዛዝን የመጀመሪያው ከአስርቱ ትእዛዛት የመጀመሪያውን አደረገ። ሙሴ ለዮቶር ስለሰገደ ወይም በዮቶር ፊት ስለሰገደ በራሱ በኩል ከመጡት አስርቱ ትእዛዛት የመጀመሪያውን ጣሰና ሌላ አምላክ አመለከ፣ ዮቶር የተባለን እና ተሳሳተ ይሉናል። እነማን? ፕሮቴስታንቶች። እግዚአብሔር ግን አላለም። እግዚአብሔር አብርሃምን ተሳሳትክ አላለውም። ፕሮቴስታንቶች ግን ተሳሳተ ይላሉ። በእነርሱ አካሄድ አሁንም እነ ዮሴፍን እና ወንድሞቹን እግዚአብሔር ተሳሳታችሁ አላለም። ፕሮቴስታንቶች ግን ተሳስተዋል ይላል። ይመጣል ራሱ ፈራጁ መጽሐፍ ቅዱስ ላይ ተሳሳቱ አይልም። ታላቁ ሰው ሙሴ በአማቱ ፊት ሰገደ። እግዚአብሔር ግን አልተቃወሙም። ምክንያቱም ሙሴ ሲሰግድ ምን እያሰበ እንደሚሰግድ እግዚአብሔር ያውቃል። ሙሴ አምልኮን እያሰበ በጭራሽ ለአማቱ ለዮቶር ሊሰግድ አይችልም። እንዲህ ያለ ሰው አይደለም ሙሴ። ሙሴ ለማን እንደሚሰገድ በሚገባ ያውቀዋል። የአምልኮ ስግደት ሲሆን ለእግዚአብሔር ብቻ እንደሆነ okay፣ ለእርሱ ብቻ እንሰግዳለን፣ እርሱም ብቻ እናመልካለን። ከአምልኮ አንጻር ሲሆን፣ ከክብር አንጻር ሲሆን ግን ምንም ችግር የለም። ከማመስገን አንጻር ሲሆን ምንም ችግር የለም። ይሄ መጽሐፍ ቅዱስ ላይ በስፋት የምናየው ነው። ግን መጽሐፍ ቅዱስን የምትቀበሉ አይመስለኝም ከይቅርታ ጋር አንዳንዶች። እሺ፣ ቀጣይ በመጀመሪያ የሳሙኤል መጽሐፍ ምዕራፍ 25 ቁጥር 23 ላይ እንዲህ የሚል ቃል ደግሞ አለ። አቢጊያም ዳዊትን ባየች ጊዜ ከአህያዋ ላይ ፈጥና ወረደች፣ በዳዊትም ፊት በግንባሯ ወደቀች፣ በምድርም ላይ እጅ ነሳች ይላል። አሁን በዳዊት ፊት በግንባሯ ወደቀች ይላል አቢጊያ። ትክክል፣ በዳዊት ፊት በግንባሯ ወድቃለች። Okay, so አሁን በግንባሯ ስለወደቀች ዳዊትን እያመለከችው ነው። አስባችሁታል? አስባችሁታል? እንደ ልቤ የተባለው ያ ዳዊት ሲመለክ ዝም ብሎ ሲያይ of course ሊያደርገው አይችልም ዳዊት። ቢያደርገው ግን እግዚአብሔር ይቀጠዋል። ዳዊት ኃጢአትን ሰርቷል። አዎ ተሳስቶ ያውቃል። ኃጢአትን ሰርቶ ያውቃል። እግዚአብሔር አምላክ ደግሞ ቀጥቶታል። አደገኛ የሆነ ቅጣትን በዳዊት ላይ አውርዶበት ያውቃል እግዚአብሔር። በዚህ ጉዳይ ላይ ግን እግዚአብሔር ምንም ሲለው አናይም። አቤግያንም ሲቀስፋት አናይም። Okay፣ በፕሮቴስታንቱ አረዳድ ግን ስንሄድ ዳዊትም እዚህ ጉዳይ ላይ ተሳስቷል ይላል። So እግዚአብሔር አምላክን ከቦታው ዞር አድርገውት ራሳቸው የእግዚአብሔር ቦታ ላይ ቁጭ ብለው የሚፈርዱ ናቸው ማለት ነው። ይሄ አደገኛ ነው፣ አደገኛ ነው። ሌላው አሁን ኤርሚ አንድ የጠቀሰው ጥቅስ ነበር። ራእይ መጽሐፍ 3 ቁጥር 9 ላይ እንዲህ ይላል። ራሱ ጌታችን ኢየሱስ ነው የሚናገረው በፊላደልፊያ ላለችው ቤተክርስቲያን። ወይ እኔ ታወራ ነው።
እሱን ጥቅስ ስታስረዳ አብረክ በዛው ቪዲዮን ከማሳይ በእግር ፊት ይሰግዱ ዘንድ የሚለው እግር የሚለው እግር አይደለም metaphoric ነው ሲል ስለነበረ እሱንም በዛው።
እሺ፣ so በፊላደልፊያ ላለችው ቤተክርስቲያን አለቃ ወይም አባት ነው ጌታ እየተናገረ ያለው እና ሲናገር እንደዚህ ይላል። ራእይ ምዕራፍ 3 ቁጥር 9፣ እነሆ አይሁድ ሳይሆኑ ይላል። ልክ እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጥሃለሁ፣ አንዳንዶችን እሰጥሃለሁ አሳልፌ፣ እነሆ መጥተው በእግሮችህ ፊት ይሰግዱ ዘንድ እኔም እንደወደድሁ ያውቁ ዘንድ አደርጋቸዋለሁ። እኔ ምን እንዳልኩ እንደወደድኩ አንተን የፊላደልፊያ ቤተክርስቲያንን አባት ማለት ነው። እንደወደድኩ ያውቁ ዘንድ በእግርህ ፊት እንዲሰግዱ። እግዚአብሔር የወደደው ሰው ሆነ። ስለዚህ በእርሱ ፊት ደግሞ እንዲሰግዱ ያደርጋል። ማን? ራሱ ጌታ፣ ራሱ ጌታ። ጌታ ይሄ metaphorical ነው ምናምን የሚለውን አዎ ሰምቻለሁ። ቃሉን መቀበልን የሚያሳይ ነው ምናምን ይላል። እንደዛ አይልም፣ አይልም። Okay። ስለዛ መስገድ መገዛትን ሊያሳይ ይችላል። ስለዛ ቀጥታ መገዛታቸውን በዛ መልኩ ሊያሳይ ይችላል ማለት ነው። Okay፣ መስገድ መገዛትን ሊያሳይ ይችላል። ሰው ቀጥታ ቃሉን ተጠቅሞ ጌታችን ኢየሱስ በእግሮች ፊት እንዲሰግዱ አደርጋለሁ አለ። ስለዚ አሁን በፕሮቴስታንቶቹ አባባል ይህንን የሚያደርገው ጌታ አይደለም። እንግዲህ ሰዎች ለሌላ ሰው በፊላደልፊያ ላለችው የቤተክርስቲያን አባት እንዲሰግዱ ያደረገው ኢየሱስ ስለሆነ በፕሮቴስታንቶቹ አረዳድ ከሄድን ስግደት የሚለውን ነገር ጠቅላላ ከአምልኮ ጋር የምናያይዘው ከሆነ እና ከጥንቁልና ጋር የምናያይዘው ከሆነ እንግዲያውስ ጌታችን ኢየሱስን ራሱን ምን ያደርጉታል ማለት ነው? የጥንቁልና መስራች ያደርጉታል ማለት ነው። ጌታ ይቅር ይበለንና ማለት ነው። ክብርም ምስጋናም ሁሉ፣ ክብርም ምስጋናም ሁሉ በሰማይም በምድርም ያለው ሁሉ ለእርሱ ይሁንና፣ ለእርሱ ይሁንና የሰማይም የምድርም የሚታየውም የማይታየውም ፈጣሪ የሆነው ጌታችን ኢየሱስን በዚህ መልኩ ያስቀምጡታል። መረዳታቸው በዚህ ደረጃ አምላክን እስከ መሳደብ የሚያደርስ ነው። የእግዚአብሔርን ቅዱሳንን ብቻ አይደለም፣ የእግዚአብሔርን ቅዱሳንን ብቻ ሳይሆን ራሱን እግዚአብሔርን ጌታን እርሱን ክርስቶስ ኢየሱስን ራሱን ሳይቀር የሚሳደብ ይሆናል። መረዳታቸው አደገኛ ነው። መረዳታችንን ልንጠነቀቅለት ይገባል። እንደመጣልን እየተነሳን ጥንቁልና ነው የምንል ከሆነ look፣ አብርሃምን ጥንቁልና ብለን ነው፣ ሙሴንም ጥንቁልና እንለዋለን። Okay፣ የያዕቆብ ልጆችን ወይም የእስራኤል ልጆችን እነ ዮሴፍን ጥንቁልና ብለን፣ የእነ አብያን ጥንቁልና ብለን፣ የሌሎችን ጥንቁልና ብለን፣ ለሎጥ የተገለጡለት መላእክት ከሆኑ ሁለቱ የእሱንም ጥንቁልና ብለን ሎጥ ሰገደ ስለሚል ዘፍጥረት ምዕራፍ 19 ላይ። Okay፣ ሰዎችን ሁሉ ጥንቁልና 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 ብለን የእግዚአብሔርን ሰዎች ሁሉ ከዛ መጨረሻ ላይ ደግሞ የጌታ ላይ ልክ እንደዚህ እንወድቃለን ማለት ነው። እና ይሄ አደገኛ ነው። እና ፕሮቴስታንት መረዳታችሁን እኔ በጣም ብታሻሽሉት መልካም ነው። ስለዛ ሰው ሲሰግድ ከዚህ ቀደምም ብያችሁ ነበረ። የሆነ ያስቀየማችሁት ሰው ካለ ሄዳችሁ እግሩ ስር ድፍት ብላችሁ ይቅርታ ልጠይቁት ትችላላችሁ። አመለካችሁት ማለት አይደለም። ጥንቁልና ነው ማለት አይደለም። ይሄ ምን ያህል ምሕረትን እንደምትፈልጉ እንደምትሹ የሚያሳይ ነው፣ የምታሳዩበት መንገድ ነው። የሆነ ሰው የሆነ ነገርን ሲያደርግላችሁ ለማመስገን ልክ አብርሃም እንዳደረገው ሊደረግ ይችላል፣ ዝቅ ሊባል ይችላል። እሱም ደግሞ ምን ያህል እንደምታመሰግኑት የምታሳዩበት መንገድ ይሆናል። ራስን ዝቅ አድርጎ ማሳየት ማለት ነው። Okay፣ ወይም ደግሞ ታላቅ ክብር ያለው ነገስታት ሊሆኑ ይችላሉ። ሲመጡ ዝቅ ሊባል ይችላል። እሱም ደግሞ ያላችሁን ክብር የምታሳዩበት ነው። የእግዚአብሔር ቅዱሳን ሲሆኑ ደግሞ በሕይወታቸው ሁሉ ክርስቶስ ኢየሱስን መስለው የኖሩ፣ ወደ ራሱ ወደ ክርስቶስ እጅጉን የቀረቡ ሲሆኑ ደግሞ ለእኛ ለራሳችን አሁን ይሄ የስጋዊ ጉዳይ አይደለም። ይሄ ደግሞ በጣም በሚያስገርም ሁኔታ በመንፈሳዊ ሕይወታችን ራሱ ክርስቶስን እንድንመስል ወይም በመምሰል ሕይወት ውስጥ እንድናድግ ዱካቸውን ጥለው ያለፉ ስለሆኑ እጅጉን እናከብራቸዋለን። ታላቅ ክብር አላቸውና ለእነርሱ ደግሞ ያለንን ክብር በዚህ መልኩ ልናሳይ እንችላለን። So ክብራችሁን የምትገልጹበት፣ ምስጋናችሁን የምትገልጹበት፣ ይቅርታችሁን ምናምን ጸጸታችሁን የምታሳዩበት ነገር ሊሆን ይችላል እና necessarily አምልኮ ብቻ አይደለም። So እንደዚህ በዚህ መልኩ የሚፈታው ፕሮቴስታንት ነው። So በፕሮቴስታንቶቹ መረዳት ደግሞ እንዳልኳችሁ በእግዚአብሔር ዙፋን ወንበር ላይ ቁጭ ብለው እግዚአብሔር ያልፈረደበትን፣ እግዚአብሔር ተሳስተሃል ያላለውን እነሱ ተሳስተሃል ይላሉ። ለምሳሌ አብርሃም ይኸው ሰምታችኋል ቅድም፣ ተሳስቷል። ማንም ይሁን ማን እንደዛ ካደረገ ተሳስቷል ነው ያለው። ይህ አደገኛ ነው። ይህ አደገኛ ነው። ፕሮቴስታንቲዝም ሄዶ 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 የደረሰው እዚህ ጋር ነው። የቱ ጋር? የእግዚአብሔርን ሰዎች ሁሉ እየተነሳ እግዚአብሔር ባላለው ነገር እየተነሱ ተሳስቷል ብሎ መፍረድ መፈረጅ ላይ ገብተዋል። እና ይህ በጣም አደገኛ ነው። ፕሮቴስታንቲዝም ወዴት እንደሚመራ እኔ በዛው ሁሉ ብታዩበት መልካም ይመስለኛል። እሺ፣ ቀጣይ ጥያቄ።
እሺ፣ ያው ቀጣዩ ጥያቄ በቃ ያው ስለ ልሳን የተነሳው ረጅም ነገር ስለሆነ ይችን አጭር ነገር ብቻ አሳይና አያይዘህ እንትን ትልበታለህ፣ መልስ ትሰጥበታለህ።
ሊሆን ይችላል ጥያቄው፣ ይቅርታ። ይሄ የጸጋ ስጦታ ለምን ፕሮቴስታንት ጋር ብቻ ተሰጠ?
እውነተኛዊቷ የሐዋርያት ቤተክርስቲያን የወንጌል አማኞች ስለኛ ስለሆንን ማለት ነው። መንፈስ ቅዱስ ከኛ ጋር ስለሆነ የክርስቶስ አካል የሆነባት፣ ራሱ የሆነባት፣ እኛ አካል ብልቶች ሆነን የተጋጠምንበት ያቺ አንዲቱ አካል ውስጥ ለዛች መንፈስ ቅዱስ እንደወደደ ያከፋፈል ያደርጋል ይላል። መንፈስ ቅዱስ ለቤተክርስቲያን የሰጠው የጸጋ ስጦታ ያቺ ቤተክርስቲያን የእኛ ስለሆነች መንፈስ ቅዱስ ለእኛ ሰጥቷል ስጦታውን። ስለዚህ እኛ እንናገራለን።
Okay፣ ይሄ ደግሞ
ስለ ልሳን የተነሳው ግን በቃ ይሄ ዋናው እዚህ ይህን ከሰማን በቃ አያይዘህ በልበት።
እሺ፣ እንደሰማችሁት ወዳጃችንን ይሄ በጣም የሚያስገርም ነው። ይሄ የዚህ ሰዓት ላይ አልነበርኩም፣ ወደ ኋላ ላይ ነው መሰለኝ የተነሳው ሀሳቡ። ልሳን ላይ ሌሎቹ ጋር ሳይኖር እንዴት ፕሮቴስታንት ጋር ኖረ ነው መሰለኝ ሀሳቡ። ኦርቶዶክስ ጋር ሳይኖር ነው ወይስ አንዳንድ ፕሮቴስታንቶች ጋር ሳይኖር ነው ጥያቄ? አይ ነው ተውት፣ ችግር የለውም። እሱን ማወቃችን አሁን ችግር የለውም። እሱ ላይ ጠቅመን ይችላል ለጊዜው። እና በምን መልኩ ነው ፕሮቴስታንት ጋር ብቻ የኖረው ይሄ ልሳን የሚባል ነገር ተብሎ ሲጠየቅ በምን መልኩ ነው የመለሰው? እውነተኛ የሐዋርያት ቤተክርስቲያን ስለሆነች ነው የኛ። ስለዛ እውነተኛው ቤተክርስቲያን መመዘኛው ምን ሆነ ማለት ነው? ልሳን ይናገራሉ አይናገሩም የሚለው ሆነ። ይሄ ደግሞ በጣም አደገኛ ነው። ምን አደገኛ እንደሚያደርገው ላሳያችሁ። የመጀመሪያው ሲጀመር ሁሉም ፕሮቴስታንቶች የሚቀበሉት አይደሉም። ከእነሱ ውስጥ አንዱ እስቲ የማን እስቲ የዳዊት ፋሲል አለ ወይም የሌሎችም ቢሆን
አዎ፣ እሺ።
ካለ እስቲ ያሳይ።
አንድ ደቂቃ።
እሺ፣ ችግር የለም። እሺ፣ እሱን እስከምታወጣ ድረስ ተመልከቱ guys። ልሳን ብለው የሚጠሩት አሁን ፕሮቴስታንቶቹ ያው ታውቁታላችሁ አይደለ? የሚሉበትን መንገድ ያንን እሱን ነው እንግዲህ ልሳን የሚሉት። እንደዚህ አይነት ልሳን መጽሐፍ ቅዱስ ላይ የለም። መጽሐፍ ቅዱስ ላይ እንደዚህ አይነት ልሳን የለም። መጽሐፍ ቅዱስ ላይ ያለው ልሳን ቋንቋ ነው። በቃ በአጭሩ መጽሐፍ ቅዱስ ላይ ያለው ልሳን ሐዋርያት ሥራ ምዕራፍ 2ን ላንብብላችሁ። አንዴ ቆይ ላንብብላችሁና ከዛ በኋላ ምን ያህል ፕሮቴስታንቲዝም ከመጽሐፍ ቅዱሱ against እንደሆነ ላሳያችሁ። እሺ፣ እሺ፣ ልሳን ተብሎ በፕሮቴስታንት ውስጥ የሚነገረውን ነገር ብዙዎቻችሁ ታውቃላችሁ። ያ ልሳን መጽሐፍ ቅዱስ ላይ አሁን ልሳን የምትል ቃል ስላለች ከእሱ ጋር ለማገናኘት የሚሞክሩ አሉ። አይደለም፣ በፍጹም በፍጹም። በፕሮቴስታንት ውስጥም ያለውን እይታ አሳያችኋለሁ። Actually አንዳንዶቹ ፕሮቴስታንቶች ፈጽመው የሚቃወሙት ነገር ነው። እኛ ሀገር ግን አብዛኛው ያው ፔንቴኮስታል ስለሆኑ ይህንን ነገር ይደግፋሉ እና ላሳያችሁ። እሺ። አሁን ሳነብ በደንብ አድርጋችሁ ስሙኝና ከዛ በኋላ ምን ያህል ግልጽ እንደሆነ ራሳችሁ ትፈርዳላችሁ ማለት ነው። Then ሰዎችም ደግሞ ከእንደዚህ አይነት የመናፍስት አሰራር ራሳቸውን እንዲጠብቁም ደግሞ ምናልባት ምክንያት የሚሆናቸው ከሆነ በዛው አብረን እግረ መንገዳችንን ለማየት እንሞክር። እሺ፣ ሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ ወረደ። ለመጀመሪያ ጊዜ እንግዲህ ልሳን ወረደ ተብሎ የተነገረው እዛ ክፍል ላይ ነው። ሐዋርያት ሥራ ምዕራፍ 2 ላይ። አስቀድሞ ማርቆስ ወንጌል ምዕራፍ 16 ላይ ከቁጥር 17 ጀምራችሁ ስትመለከቱ የሚያምኑትንም እነዚህ ምልክቶች ይከተላቸዋል ይልና የሚያምኑትም በጌታ ኢየሱስ ማለት ነው። እነዚህ ምልክቶች ይከተሏቸዋል ብሎ ከተናገራቸው ነገሮች ውስጥ አንዱ በአዲስ ቋንቋ ይናገራሉ የሚል ነው። በአዲስ ቋንቋ ማለት ሰውየው ከዛ ቀደም የማያውቀውን የሆነ ቋንቋን መንፈስ ቅዱስ ባወቀ ያንን ቋንቋ ይሰጠዋል። ሳይማር ምን ሳይል አስቡት። ለምሳሌ እኔ Chinese አልችልም፣ አላውቅም Chinese። So የማላውቀውን ነገር መንፈስ ቅዱስ የቻይንኛ ቋንቋ ለእኔ ሲሰጠኝ ማለት ነው። የ Chinese ቋንቋ የ Chinese ልሳን ሲሰጠኝ ሌላ አይነት ልሳን ማለት ነው አይደል? እኔ የእኔ ልሳን አማርኛ ነው፣ ግን ሌላ ልሳን በሌላ ልሳን ብናገር ማለት ነው። ለምሳሌ በሌላ ልሳን በምን? በ Chinese። Chinese ለእኔ ሌላ ልሳን ነው፣ አዲስ ቋንቋ ነው ለእኔ ስለማላውቀው በትምህርት ስላላገኘሁት በትምህርት ያልተገኘ በመንፈስ ቅዱስ የሆነ ማለት ነው። ይህንን ለምን ይሰጣል? የወንጌል ስርጭት እንዲስፋፋ። አያችሁ፣ ክርስትና ገና እየጀመረ ስለሆነ ወንጌል በየቦታው እንዲስፋፋ አንደኛ ለዚህ ይሰጣል። ሁለተኛ ደግሞ ለማያምኑ ምልክት ነው እንዲል አንደኛ ቆሮንቶስ ምዕራፍ 14 ላይ ምልክትም ጭምር እንዲሆን፣ ኧረ ይህ ነገር የምርም ከእግዚአብሔር ነው ብለው ሰዎች አምነው እንዲጨመሩም ጭምር ማለት ነው። እሺ፣ ይህ ልሳን ቋንቋ ለመሆኑ ላሳያችሁ። ሐዋርያት ሥራ ምዕራፍ 2። በዓለ 50 የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። እሺ፣ ተቀምጠውም የነበሩበትንም ቤት ሁሉ መላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው። በ120 ቤተሰብ ላይ መንፈስ ቅዱስ ልክ ሲወርድ ማለት ነው። በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር አለ። በምን? በሌላ ልሳኖች። Okay፣ ሌላ ልሳን ነው የሚለው። ሌላ ልሳን ካለ አስቀድሞም ልሳን ነበር ማለት ነው። ምክንያቱም ሌላ ልሳን ነው እያለ ያለው። ሌላ ተብሎ የሚጠራው ልሳኑ አስቀድሞ ልሳን ካለ ብቻ ነው። So አስቀድሞ ልሳን ነበር። አዎ። ምን አይነት ልሳን? የራሳቸው የሚያውቁት ልሳን። Okay፣ በራሳቸው የሚያውቁት ያ ቋንቋ የገሊላ ሰዎች እንደመሆናቸው የሚናገሩበት ያ አንደበት ያ ልሳን እርሱ የራሳቸው ነው። አሁን ግን መንፈስ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። እሺ፣ ከሰማይም በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበረ። ማለት ምንድነው? አይሁዳውያን በሰዓቱ በተለያየ አካባቢ ተበታትነው ይኖሩ ነበረ። በፓለስቲን የሚኖሩ አሉ፣ በፍልስጤም ምናምን፣ እዚህ በከነዓን ምናምን አካባቢ ማለት ማን ነው ይቅርታ፣ ፍልስጤም ፓለስቲን ጥንት ላይ ከነአን ተብላ የምትጠራው ማለት ናት። Okay፣ እና በዙሪያው anyways በዛ አካባቢ የሚኖሩ አሉ። ከዛ ውጪ ደግሞ አሉ ዲያስፖራው በተለያየ የዓለም ክፍል ላይ የሚኖሩ፣ እኛ ሀገርም ኢትዮጵያ ውስጥም የሚኖሩ አይሁዳውያን አሉ። በተለያየ አካባቢ okay የሚኖሩ አይሁዳውያን አሉ እና እነሱ ሁሉ ልክ የአይሁዳውያን በዓል ሲደርስ፣ በዓለ 50ው ምናምን ሲደርስ ሁሉም ከያሉበት ይሰበሰባሉ። በጸሎት የተጉ አይሁዳውያን ከያሉበት ቦታ ይሰበሰቡና እዛ ቦታ ላይ በዓልን ያከብራሉ። እና እንደነዚህ በዚህ ወቅት ላይ ነበር መንፈስ ቅዱስ የወረደው በበዓለ 50 ማለት ነው። ምን አለ ቁጥር 5 ላይ? ከሰማይም በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር። ያን ሄደው ማለት ነው። ይህም ድምፅ በሆነ ጊዜ፣ የቱ ድምፅ? መንፈስም እንደሰጣቸው በሌላ ልሳኖች ይናገሩ ጀመረ ብሎ የለ? So ልክ በሌላ ልሳኖች ሲናገሩ ያ ድምፅ በሆነ ጊዜ ማለት ነው። ይህም ድምፅ በሆነ ጊዜ ሕዝብ ሁሉ ተሰበሰቡ። ከተለያየ አካባቢ የመጡት እነዚህ አይሁዳውያን ማለት ነው ተሰበሰቡ። እሺ፣ okay፣ ሁሉም ተሰበሰቡ። እያንዳንዱም በገዛ ቋንቋው ሲናገሩ ይሰማ ስለነበር የሚሉትን አጡ ይላል። እያንዳንዱም በገዛ ቋንቋው ይናገሩ ስለነበረ፣ ሲናገሩ ይሰሙ ስለነበር የሚሉትን አጡ። አስቡት፣ ከተለያየ አካባቢ መጥተው ከዛ በኋላ ግን የሚሰሙት ግን የገዛ ቋንቋቸውን ነው። አሁን አንተ እዚህ ጋር መጥተህ የምትናገረውን ከአንደበት የሚወጣውን ያንን ጭራሽ ትርጉም የሌለውን ያንን ነገር ሳይሆን ቀጥታ የገዛ ቋንቋቸውን የሰሙት እነሱ። ስለዛ ልሳን ምንድነው? ቋንቋ ነው። እንቀጥለው እስቲ እና እናንብበው። እሺ፣ እንዲህ ይላል። እያንዳንዱም በገዛ ቋንቋው ሲናገሩ ይሰማ ስለነበር የሚሉትን አጡ። ተገርመውም ተደንቀውም እንዲህ አሉ፣ No፣ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? Okay፣ ተናጋሪዎቹ የገሊላ ሰዎች አይደሉም እንዴ? እንዴት በእኛ ቋንቋ ተናገሩ ነው? እሺ፣ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችንን እንዴት እንሰማለን? ፕሮቴስታንት wake up እንዴ፣ መንቃት አለባችሁ። ይሄ አሁን ንቁ። እናንተ በየቸርቾቻችሁ እናንተም የምትሉት ፓስተሮቻችሁም የሚሉት በፍጹም ከመንፈስ ቅዱስ ሊሆን አይችልም። ከእግዚአብሔር የመጣው ይህ ልሳን እሱ አይደለም፣ በፍጹም አይደለም። መጽሐፍ ቅዱስ ላይ ያለው ልሳን አይደለም። ይልቁንም መንፈስን ሁሉ መርምሩ የሌለ መጽሐፉም ራሱ ቅዱስ ዮሐንስ በመልእክቱ። ስለዛ ይህን መንፈስ ልትመረምሩት ይገባል፣ ከየት የመጣ መንፈስ እንደሆነ። ጭራሽ የቤተ ክርስቲያን የእውነተኛይቱ ቤተ ክርስቲያን ማረጋገጫው መንፈስ ይሄ የልሳን ጉዳይ እንደሆነ ወንድማችን ሲናገር ሰምታችሁታል። ፕሮቴስታንቱ የእውነተኛ ቤተክርስቲያን ማረጋገጫ አሁን በፕሮቴስታንት ውስጥ የሚባለው ያ ነገር እሱ ነው። ይሄ አደገኛ ነው። ይሄ አደገኛ ነው። ጭራሽ በመጽሐፍ ቅዱስ ላይ ያለው ምን የሚል ነው? እያንዳንዳችን የገዛ የተወለድንበትን ቋንቋ እንዴት እንሰማለን አሉ። Okay፣ እያንዳንዱ በገዛ ቋንቋው ሲናገር ምንድነው ሲናገሩ ስለሰሙ የሚሉትን አጡ። ተገርመውም ተደንቀውም እንዲህ አሉ፣ እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እኛም እያንዳንዳችን የተወለድንበትን okay የገዛ ቋንቋችን እንዴት እንሰማለን ይልና ከዛን የመጡበትን አካባቢ ያስቀምጣል። ምን እያለ? የፓርቴና የሚድ የኤላማጤም ሰዎች፣ በሁለት ወንዝም መካከል በይሁዳም በቀጰዶቅያም በጳንጦስም በእስያም በፍርግያም በጵንፍልያም በግብፅም በቀሬናም በኩል ባሉት በሊቢያ ወረዳዎች የምንኖር፣ በሮሜም የምንቀመጥ አይሁድም ወደ ይሁዲነትም የገባን የቀርጤስና የአረብ ሰዎች የእግዚአብሔርን ታላቅ ስራ በልሳኖቻችን ሲናገሩ እንሰማቸዋለን። በምኖቻችን? በልሳኖቻችን ሲናገሩ እንሰማለን። Okay, so በልሳኖቻችን ሲናገሩ እንሰማለን። Then ከዚህ ከተለያየ አካባቢ የመጡ እነዚህ አይሁዳውያን ልሳንን ሲሰሙ የሰሙት የራሳቸውን ልሳን ነው፣ የገዛ ቋንቋቸውን። አንዳንዶች የመላእክት ቋንቋ ነው የሚሉ አሉ። አይደለም፣ የሰው ቋንቋ ነው። ይኸው የገዛ ልሳኖቻችን ያሉት መላእክት ሳይሆኑ ቅዱስ ሚካኤልና ቅዱስ ገብርኤል አይደለም መጥተው በገዛ ልሳኖቻችን ያሉት። Okay፣ የእግዚአብሔርን ታላቅ ስራ በገዛ ልሳኖቻችን ሰማን አሉ። ሚካኤልና ገብርኤል ሳይሆኑ አይሁዳውያን ሰዎች። ስለዚህ የሰው ቋንቋ ነው፣ የሰው ልሳን ነው ያለው። ያ ልሳን ግን የተሰጠው በመንፈስ ቅዱስ ነው። ሰው በራሱ ያገኘው ሳይሆን ይሄ በመንፈስ ቅዱስ ተምረውት ያገኙት አይደሉም። ይህን እንደዚህ አይነት ስራን የሚሰራው መንፈስ ቅዱስ ነው። እንዴት እንደሆነ ያን ያህል ግልጽ ላይሆንልን ይችላል። ግን መጽሐፍ ቅዱስ ላይ ቢያንስ clearly ምንም በማያሻማ መልኩ ግልጽ ሆኖ የተቀመጠው ነገር ቋንቋ እንደሆነ ነው። ቋንቋ ስለዛ የሚተረጎም ነው። አንዳንድ ፕሮቴስታንቶች አይ የማይተረጎም አለ ይላሉ። አይልም። የማይተረጎም የሚል የለም። Okay፣ ይልቁንም በመጽሐፍ ቅዱሳችን ላይ ሁለት አይነት ልሳን አለ የሚልም የለም። By the way በቃ ያለው አንድ አይነት ልሳን ነው። አንደኛ ቆሮንቶስ ምዕራፍ 12 ላይ የጸጋ ስጦታዎችን ሲዘረዝር ከሚዘረዝራቸው ውስጥ ምን የሚል ቃልን ያስቀምጣል? ለአንዱ በልሳን መናገር ይሰጠዋል ይልና ለሌላኛው ደግሞ በሁለተኛው አይነት ልሳን አይልም። በቃ አንድ ልሳን ነው ያለው። ስለዛ ለሁለተኛው በልሳን የተነገረውን መተርጎም አለቀ። መተርጎም። So ልሳን በመጽሐፍ ቅዱስ ላይ ያለው ይሄ ነው፣ ቋንቋ ነው፣ አለቀ። ፕሮቴስታንት ወንድም እህቶቼ፣ እናንተ ጋር ደግሞ እየተባለ ያለው አደገኛ ነገር ነው። ምናልባት እስቲ አዘጋጅልኝ አንድ ጊዜ አሁን እነሱ የሚሉትን የአንዳቸውን ከዚህ ቀደም ማን ነው የዮናታን አክሊሉ የተባለ ወንድም በልሳን ምናምን ሲናገሩ ሰምቼ ነበር። ወይም ደግሞ የሌሎችንም ካለ የእነሱን የልሳን መንገድ አሁን ትሰሙታላችሁ። መጽሐፍ ቅዱሳዊ በፍጹም አይደለም። እና please እኔ እንደውም ይሄ ራሳችሁን የምታዩበት አንዱ መንገድ ይሄ ይመስለኛል። Okay፣ አረ ይሄ ነገር ምን አይነት መንፈስ ውስጥ ነው የተቀመጠ ነው? ቅዱስ ጳውሎስ እንዲህ ብሎ እኮ ተናግሯል አይደል? በሁለተኛ ቆሮንቶስ መልእክቱ ላይ ምዕራፍ 11 ላይ እንዲህ ይላል። አንዴ እሱ ላንብብላችሁና ዮኒን እንሰማለን የሚከፍትልንን። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር አንዴ፣ አዎ አይደለም፣ አንዴ አንደኛ ላይ ነው የወጣሁት።
እሺ፣ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 4 ላይ የሚመጣውም ይላል ጳውሎስ አሁን ሲያስጠነቀቀን ተመልከቱ guys፣ ያልሰበክነውን ሌላ ኢየሱስ ቢሰብክ። Okay፣ ኢየሱስን ሊሰብክ ይችላል የሚመጣው። አዎ፣ ግን ሌላ ኢየሱስን ነው የሚሰብከው ነው። ሌላ ኢየሱስን ቢሰብክ ወይም ያላገኛችሁትን ልዩ መንፈስ ወይም ያልተቀበላችሁትን ልዩ ወንጌል ብታገኙ በመልካም ታገሳላችሁ ይላል። ስለዚህ ከንጽህናችሁ እንዳትጎድሉ እንዲህ ያሉ ሰዎችን ተቀበላችሁ ይላል። ልዩ መንፈስ፣ ልዩ ወንጌል፣ ሌላ ኢየሱስ። ስለዚህ ይህን መንፈስ መመርመር አለባችሁ። መጽሐፍ ቅዱስ ላይ ያለው ልሳን አይደለም። ሰይጣን በጣም አደገኛ part ኡ እንደሆነ ታውቃላችሁ guys። ለእግዚአብሔር genuine ለሆነው ነገር ሁሌም counterfeit ያዘጋጃል ብያችኋለሁ። Okay፣ genuine ለሆነው ነገር፣ ትክክለኛ ለሆነው ልሳን ልሳን ይልና ለእሱ counterfeit ያዘጋጃል። ይሄ አደገኛ የሆነ ጥንት ላይ በአሕዛብ ዘንድ የሚነገር አይነት አነጋገር ነው። በእኛ በሀገራችን ደግሞ አንድ የሆነ research ላይ አንብቤ ነበር። ወደ ኢትዮጵያ አካባቢ ብሎ የእኛን ሀገር ጠቅሶ የዛር የሚባል cult አለ አይደለ? የዛር cult እና ልክ ይህ በዛር ውስጥ እንዳለው አይነት ነገር ነው እና ተመሳሳይ የመናፍስት አሰራር ነው። የዛር መንፈስ በውጭ ዓለም ደግሞ ልክ እንደዚህ አይነት የሚመስሉ ነገሮችን እየተናገሩ ተአምር ይደረግላቸው ነበር ጥንት ላይ፣ even ኢየሱስ ሳይመጣ በፊት ራሱ research ኦች እንደሚያሳዩት ከሆነ። እና እንደዚህ አይነት ክርስቲያናዊ ሳይሆን ጥንቁልናዊ ነገሮችን ተሸክመን ያንን ጥንቁልናዊ ነገር ደግሞ የቤተ ክርስቲያን ማረጋገጫ እውነተኛ ቤተክርስቲያን እንደዚህ ያደረገች ናት ብሎ መናገር በጌታ ምን ያህል ድፍረት ነው? ይሄ ምን አይነት ድፍረት ነው? ይሄ በጣም አደገኛ ነው፣ አደገኛ ነው። እስቲ የእነሱን ልሳን እስቲ አሰማን ይሁን። መጽሐፍ ቅዱስ ላይ ያለውን አሳይቻችኋለሁ ቋንቋ እንደሆነ። እስቲ የእነሱን እንስማ።
ሻላፓታካቺናማቴ ኢላማታካቻናማቶሎፎቶጎቺ ሶጎቾን ቶጎቾን ቶጎቾን ቶጎቾ ኢላፓታካቻንታጋቺንታጋ ሻላፓታካቺናማቴ ኢላማታካቻናማቶሎፎቶጎቺ ሶጎቾን ቶጎቾን ቶጎቾን ቶጎቾ ኢላፓታካቻንታጋቺንታጋ።
በቃ ልሳን በፕሮቴስታንት ውስጥ ይሄ ነው። መጽሐፍ ቅዱስ ላይ ያለው ግን ይሄ ነው ወይ ነው? በፍጹም በፍጹም። መጽሐፍ ቅዱስ ላይ ያለው እንዳነበብኩላችሁ ምንድነው ሲሉ ያየናቸው ምንድነው? አሁን ይሄንን ሰምቶ የምር እንደው እንዲህ ይሄማ የገዛ ልሳኔ የገዛ ቋንቋዬን ብሎ ሊናገር የሚችል አለ? በፍጹም ሊኖር አይችልም። ልሳንን ሲናገሩ የሰሙ ሰዎች ግን ሐዋርያት ሲናገሩት ልሳንን እውነተኛውን ልሳን የተቀበሉ ሐዋርያት ሲናገሩ ያንን ልሳን የሰሙ ሰዎች ግን ምን ነበር ያሉት? እንዲህ ነው ያሉት። የጳርጤና የሜድ የኢላማጤም ሰዎች፣ በሁለት ወንዝም መካከል በይሁዳም በቀጰዶቅያም በጳንጦስም በእስያም በፍርግያም በጵንፍልያም በግብፅም በቀሬናም በኩል ባሉት በሊቢያ ወረዳዎች የምንኖር በሮሜም የምንቀመጥ አይሁድም ወደ ይሁዲነትም የገባን የቀርጤስና የአረብ ሰዎች የእግዚአብሔርን ታላቅ ስራ በልሳኖቻችን ሲናገሩ እንሰማቸዋለን። እንዲህ ብሎ ሊናገር የሚችል ሰው አለ ወይ? የእነዚህን ሰዎች ንግግር ሰምቶ? የለም። የእነዚህን ሰዎች ንግግር ሰምቶ ኧረ እኛስ የእግዚአብሔርን ታላቅ ስራ በልሳኖቻችን ሲናገር እንሰማዋለን ይህንን ወንድም የሚል አለ? ይኖራል? አይኖርም። ለምን? ልሳን አይደለም፣ የመጽሐፍ ቅዱስ ልሳን አይደለም። ስለዛ ስትናገሩት ራሱ ፕሮቴስታንት ወንድሞቼ የአጋንንትን ስም እየጠራችሁ ቢሆንስ በምን የምታውቁት? ማለት እንደ ጥያቄ አድርጋችሁ ያዙት። የሰይጣንን ስሞች የአጋንንትን ስም እየጠራችሁ አጋንንትን እየሳባችሁ ቢሆንስ፣ ዘንድ የአጋንንት ተገኝቶ ተአምርን እያሳያችሁ ቢሆንስ፣ okay፣ ሰዎችን እየጣለ ሰዎች ላይ የሆነ ድራማ እየሰራ ምናምን ሊሆን ይችላል። እንደዚህ አይነት ተአምርን እንደዚህ አይነት ድንቃ ድንቆችን ሐሰተኛ ድንቃ ድንቆችን እያሳየ ቢሆንስ በምንድን ነው የምታውቁት? የአጋንንትን ስም እየጠራችሁ ቢሆንስ? ሰዎች ባለማወቅ በጣም በአደገኛ ሁኔታ አሁን በዚህ ጊዜ ላይ በአጋንንት አሰራር possessed ሆነዋል፣ possessed ሆነዋል። በጣም የሚያስገርመው ደግሞ በቤተክርስቲያን ታሪክ ውስጥ ለ1900 ዓመት አሁን ፕሮቴስታንቶቹ እንደሚሉት አይነት እንግዲህ the so-called ልሳን፣ እንግዲህ ያው ልሳን ስለሚሉት እነሱ ማለት ነው፣ የለም ለ1900 ዓመት ሙሉ። እዚህ አሜሪካን ሀገር ነው አሉ እነ ቻርልስ ፓራን የጀመሩት። Okay፣ እነ ቻርልስ ፓራን የጀመሩት ነገር ነው። በመንፈስ ቅዱስ መጠመቅ የሚል ነገር ተጀመረ፣ Then በዛው ተሄደበት ማለት ነው። ከዛ በኋላ የጀመሩት ሰዎች ለሁለት ተከፈሉ። ጴንጤው ማለት ነው። ጴንጤ በ Pentecostal movement ውስጥ ለሁለት ተከፈለ። Oneness Pentecostal እና Trinitarian Pentecostal ተብሎ በስላሴ የሚያምኑና በስላሴ የማያምኑ ፔንቴኮስታሎች ወይም ጴንጤዎች ተብሎ ተከፈለ። ሁለቱም ጋር ይሄ መንፈስ ይሰራል። አሃ፣ በስላሴ አያምንም የሚለው ላይም ደግሞ በስላሴ ያምናል የሚለው ላይም እንዴት?
መንፈስ ቅዱስ እኮ የሆነ ተአምርን አሳየ ማለት የሆነ ቤተ እምነት ላይ የሆነ ተአምርን የሚያሳይ ከሆነ እንግዲያውስ ለዛ ትምህርት እዛ ቤተ እምነት ውስጥ ላለው አስተምህሮ ምስክርነትን እየሰጠ ነው። ትክክለኛ አስተምህሮን ይዘዋል፣ ትክክለኛ ቤተክርስቲያን ናት እያለ ነው አይደለ? እንግዲያውስ Only Jesus ኦች ጋርም ይኸው ተአምር አለ። ይህ ሐሰተኛ ድንቅ ሐሰተኛ ተአምር Only Jesus ኦች ጋር ወይም Oneness Pentecostal የሚባሉት ጋር፣ ስላሴን የካዱት ጋርም አለ። ስለዛ እነሱ ትክክለኛ ቤተክርስቲያን መሆናቸው ተረጋገጠ ማለት ነው? በፍጹም። እሺ፣ መንፈስ ቅዱስስ ስላሴን ጣዖት የሚሉ፣ ጌታ ይቅር ይበላቸው፣ ቅድስት ስላሴ ይቅር ይበላቸው፣ እግዚአብሔር ይቅር ይበላቸው እና ስላሴን ጣዖት የሚሉ ጋር መንፈስ ቅዱስ ለምን ተአምርን ያሳያል? የእነሱን ትምህርት እንዴትስ ትክክል መሆኑን እንዴት ሊያረጋግጥላቸው ይችላል? በዚህ ተአምሩ በፍጹም ሊያረጋግጥላቸው አይችልም። ስለዛ ከመንፈስ ቅዱስ ሊሆን አይችልም። So ሁለቱም ጋር ግን ይህ መንፈስ ይሰራል። በጣም በሚያስገርም ሁኔታ ይህ መንፈስ አንተ ለእርሱ ተገዢ ሁንለት እንጂ የትም ቦታ ሄዶ ይሰራል። ትምህርት ምን ይሁን ምን ይሁን ጉዳዩ አይደለም። ካቶሊኮች ጋር ሄዶ ይሰራል። Can you believe it? ካቶሊካውያን ወንድሞቻችን እህቶቻችን እንወዳችኋለን፣ እናከብራችኋለን። ከዚህ ቀደም በተደጋጋሚ ነው የምለው፣ ለጥንታውያን አብያተ ክርስቲያናት ትልቅ ክብር እንዳለኝ ሁሌም ነው የምናገረው። ግን የካቶሊክ ቤተክርስቲያን ውስጥ ሳይቀር ዘልቆ ገብቷል። እንደዚህ አይነት የመናፍስት አሰራር የካቶሊክ ክርስቲያን ውስጥ ያለው እምነት ይታወቃል፣ አስተምህሮ ይታወቃል። ያ መንፈስ የካቶሊክ ቤተክርስቲያን ውስጥም ገብቶ ይህንኑ ነገር ይሰራል። ጴንጤውም ጋር ሄዶ ይሰራል። Only Jesus ኡም ጋር ሄዶ ይሰራል። ሉትራኖቹ ጋር ሄዶ ይሰራል። ካልቪኒስቶች ጋር ሄዶ ይሰራል። Okay፣ ካልቪኒስቶቹ አንዳንዶቹ ይቀበሉታል፣ አንዳንዶቹ አይቀበሉትም። እንደነ ጆን መካርተር ያሉ ካልቪኒስቶች Charismatic Chaos ብለው መጽሐፍ እንኳን ጽፈዋል። ይሰማል አይደል ሊሆን?
በደንብ ይሰማል።
እሺ፣ thank you። So Charismatic Chaos ብለው ጽፈዋል። እነ ጆን መካርተር ካልቪኒስት ነው ወይም Reformed theologian ነው። እና የሚቃወሙ አሉ፣ ደግሞ የሚቀበሉ አሉ። ካልቪኒስት ሆነው ግን charismatic የሆኑ ማለት ነው። እና በጣም አደገኛ ነው ይሄ መንፈስ። በየቦታው ትምህርት ጉዳዩ አይደለም። የፈለግከውን አስተምር፣ እየገባ ይሰራል። የፈለግከውን ትምህርት ብታስተምር ይሄ የማን መገለጫ ነው? የመንፈስ ቅዱስ አይደለም፣ የሰይጣን መገለጫ ነው። የእርኩስ መንፈስ መገለጫ ነው። እርኩስ መንፈስ የትምህርት ጉዳይ አያስጨንቁም፣ ግድ አይሰጠውም። ካቶሊክ ቤተክርስቲያን ውስጥ ምንም ትምህርት ተሰጠ አልሰጠ ሰዎች ራሳቸውን አሳልፈው ከሰጡ ያ ሰይጣን በዚህ የሰይጣን አሰራር possessed ይሆናሉ፣ ይያዛሉ። Okay፣ እና የመንፈስ አሰራር እንዳልኳችሁ የዛሬ 100 ዓመት የመጣ ነው። ወደ ካቶሊክ የሚገባው ከራሳቸው ከጴንጤዎቹ ጋር ሄደው ጸልየው ምናምን አንድ የተወሰኑ ካቶሊኮች እዛ መንፈሱ ይጋባል፣ ተጋባባቸው። ከዛ በኋላ ተሰራጨ። ስለዚህ የካቶሊክን አስተምህሮ ብቻ ነው የሚቀበሉት ዶግማዎቸውን። ግን የዚህ መንፈስ ደግሞ በዚህ መንፈስ ስርዓት ውስጥ ደግሞ የወደቁ ናቸው። ማርያም ታማልዳለች የሚሉ፣ ቅዱስ ቁርባን የጌታ ስጋና ደም ነው የሚሉ፣ ይለወጣል የሚሉ፣ ጥምቀት ያድናል የሚሉ፣ በ papal infallibility Pope አይሳትም በሚለው የ dogmatic የሆኑ ነገሮችን ሲያስቀምጥ፣ doctrinal የሆኑ ነገሮችን ሲናገር አይሳትም የሚሉ፣ okay፣ በ purgatory በመካነ ንስሐ የሚያምኑ እና እመቤታችን ይሄ በ Immaculate Conception የሚያምኑ፣ ይህን ሁሉ ነገር ተቀብለው በዶግማ ደረጃ። እንደውም አንድ Lutheran theologian አለ እና እሱ ሲጽፍ ምን ይላል? እዚህ ጉዳይ ላይ በጣም ብዙ ያጠና ሰው ነው እና ኩርት፣ I think ኩርት ነው የሚባለው ስሙን ካልረሳሁኝ። Anyways, Strife to Tongue የሚል መጽሐፍ አለው። Strife to Tongue። እና ምን ብሎ ይናገራል? አንድ ታሪክን ያነሳል። አንዲት ካቶሊክ ናት አሉ እና ካቶሊኳ ሴት ልሳን እንደው ይሰጠኝ ብላ ትጸልያለች ወደ ጌታ ማለት ነው እንግዲህ። እና ወደ ጌታ ጸለይኩኝ ነው የምትለው እና አልሰጥ አላት። ትለዋለች ትለዋለች። ከዛን እንግዲያውስ እስቲ እናትህን እጠይቃታለሁ ብላ፣ እንግዲህ እመቤታችንን መሆኑ ነው፣ እመቤታችንን ጠየቀች ነው ታሪኩ የሚለው። እና ስትጠይቅ ተሞላች፣ ልሳን ተሞላች ተባለ። የምር የምር ሲጀመር ያገኘሽው ራሱ እመቤታችንን ነው ቆንጂት? በፍጹም ሊሆን አይችልም። Okay፣ በፍጹም ሊሆን አይችልም። ድንግል ማርያምን ጠይቀሽ የምትሞዩ እንደዚህ አይነት የቃላት ድግግሞች፣ ምናልባት የአጋንንት ቃላት የሚጠራ የሚመስል ነገር በፍጹም እመቤታችንን ለምነሽ አታገኝም፣ አታገኝም። ጌታ ኢየሱስንም ለምነ በፍጹም አታገኝም። እንዲህ ያሉ ነገሮች የሚቀዱት ምንጫቸው ከቅዱሱ መንፈስ ሊሆን አይችልም፣ ሊሆን አይችልም። ስለዚህ ይሄ መንፈስ በየቦታው ነው ሄዶ የሚሰራው። ማርያምን እንደዚህ ብትል፣ ማርያምን አመልካታለሁ ብትል ይሄ መንፈስ መጥቶ ሊሰራል ይችላል። ይኸው ስላሴን ጣዖት ብለውስ ይቅር ይበላቸው እና እየሰራላቸው አይደል?
ማርያምን አመልካታለሁ ቢሉ የሆኑ ሰዎች ይሰራላቸዋል ሄዶ። ስለዛ ይሄ ነገር ከመንፈስ ቅዱስ እንዳልሆነ ትልቁ ማሳያችን ይሄ ነው። ለ1900 ዓመት ያልነበር አሁን ይመጣ። ስለዛ ለ1900 ዓመት ሙሉ እውነተኛ ቤተክርስቲያን የለችም። እሺ አሁን የዚህ እነ ቻርልስ ፋራን አሜሪካ ውስጥ የተነሱ የሆኑ ፈረንጆች ተነሱ የሆኑ ነገር እንደዚህ አይነት ተአምር ተከሰተ ዘንድ ትክክለኛዋ ቤተክርስቲያን በቃ ይህች ናት ብለን ይሄ ማረጋገጫ አገኘን በጌታ ስም። ስለዛ ሉትራኖችም ትክክል አይደሉም ማለት ነው። Confessional ሉትራኖች አሁን አይቀበሉም እንደዚህ ያለ ነገር ነው። ስለዛ እነሱ ትክክለኛ አይደሉም ማለት ነው፣ ስህተት ነው ይላሉ። እና በጣም አደገኛ ነው። የሰይጣንን ነገር ይዞ ደግሞ እሱን የሰይጣንን ነገርን ደግሞ ትክክለኛ ለመሆናችን ማረጋገጫ ይሄ ነው ብሎ ማስቀመጥ ኢየሱስ ምን ያህል መጉዳት ነው። በጌታ ጌታችን ኢየሱስ ይህንን ሲያይ ምን ያህል ያዝን ይሆን? ምን ያህል ያዝን ይሆን? እና እንዳልኳችሁ ነው። እንደዚህ አይነት የመናፍስት አሰራር ጥንታውያን አብያተ ክርስቲያናት ውስጥ ካቶሊክ ውስጥ ሳይቀር ገብቷል። እኛ ቤተክርስቲያን ውስጥ አይገባም፣ አልገባም። Okay፣ የጌታ ጠብቆቱም አለ እና ብድግ ብሎ መንፈስ በዚህ ደረጃ ዘልቆ ሊገባ አይችልም። Okay፣ ስለዛ በጣም ጥንቃቄ ይፈልጋል። ዝም ብሎ ብቻ እንደዚህ አይነዳም። ሰው ያገኘውን መንፈስ አይቀበልም። Okay፣ ያገኘውን መንፈስ አይቀበልም። ሌላ ኢየሱስን እየሰበከ የሚመጣ መንፈስ ሊኖር ይችላል። ስለዛ ዝም ብሎ ተአምር ያሳየ መንፈስ፣ የሆነ ድንቅ ያሳየ መንፈስ፣ ሰርከስ የሚያሳይ መንፈስ ሁሉ ገና ለገና ኢየሱስ የሚለውን ቃል ስለተጠቀመ ብቻ ዝም ብሎ አይቀበልም ሰው። Okay፣ እና መጠየቅ ይጠይቃል፣ መጠየቅ ይጠይቃል፣ ማንበብ ይጠይቃል፣ መረዳት ይጠይቃል፣ መጸለይ ይጠይቃል፣ ቅዱስ ቁርባን መቀበል ይጠይቃል። እሺ እስቲ አሰማን እስቲ ስለ ልሳን። እንግዲህ አሁን ሌሎች ፕሮቴስታንቶች ምን ይላሉ? Even ሌሎች ፕሮቴስታንቶች ራሱ ልሳንን የሚቃወሙ አሉ። ለምሳሌ እኚህ ፊት ለፊት ላይ የምታዩቸው ዳዊት ፋሲል ይባላሉ ወይም ይባላል። ቀለል ያለ ሰው ስለሆነ እሺ አንተ ብዬ ልጥራው። ዳዊት ፋሲል እሺ ምን አለ?
ማህበር ላይ ግን ብትጮሁ እብዶች ናችሁ። ምንም እኔ አይደለሁም እሱ ነው ያለው፣ እብዶች ያለ ያውም እኮ original ልሳን ነው የምላችሁ። ትክክለኛው ልሳን እየተናገሩ ማህበር ላይ ሰሚው አንድ ቋንቋ፣ ለምሳሌ እኛ እዚህ ኢትዮጵያ ውስጥ ነን ያለ ነው፣ አማርኛ ነው የምንሰማው ወይ አንድ ቋንቋ ሌላ ሊኖር ይችላል። ግን በተለያየ ቋንቋ ባወራ፣ በጀርመን፣ በቻይና፣ በጣሊያን ባወራ ማን ይሰማ? ስለዚህ እኛ ጋር ሲመጣ ምን መሆን አለበት? ቆሮንቶስ 14 መፈጸም አለበት። ጳውሎስ ምን ይተርጎሙ፣ እውነት የጸጋ ስጦታ ልሳን ተሰጥቷችሁ ከሆነ ትርጉሙም እንዲሰጣችሁ ጸልዩአል። ዛሬ ላይ የሚናገሩ ሰዎች ማህበር ላይ ተርጉሙና ተናገሩ ስንል የማይተረጎም ነው ይሉናል። መጽሐፉ ደግሞ ልሳን ሆኖ ትርጉም የሌለው የለም ነው የሚለን አንደኛ ቆሮንቶስ 14። እና ትርጉም ከሌለው አንድ ነገር አረጋግጠናል ማለት ነው። ልሳን አይደለም ማለት ነው።
በቃ።
ትርጉም ማይሰጠን ከሆነ ልሳን አይደለም።
Yeah፣ እስቲ ሌላ የአንድ ያየሁት ነበረ የወንድም ተጉ አለ ይኖራል። ፊት ለፊት ላይ አለ። ከሌለ እንዘንትና okay፣ ፊት ለፊት ላይ ካለ እሺ እናሰማቸው።
አለ አለ።
እሺ ሌላም ፕሮቴስታንት አሁን እኛ አሁን ያያችኋቸው ዳዊት ፋሲል የተባሉት ያው ብዙዎቻችሁ of course ታውቋቸዋላችሁ። ሲጀመር ብዙ ፕሮቴስታንቶች የምትወዱት አይነት መምህር ይመስለኛል። ብዙ ፕሮቴስታንቶች የምትወዱት መምህር ነው ዳዊት ፋሲል። አሁን ቀጣይ የማሳያችሁም እንግዲህ የምናሳያችሁም እንግዲህ ተጉ የተባለው መምህር ደግሞ በቴዎሎጂ የፕሮቴስታንቶች የቴዎሎጂ ትምህርት ቤቶች ላይ መምህር የሆነ ሰው ነው። በቴዎሎጂ ትምህርት ቤቶቻቸው ላይ መምህር የሆነ ሰው ነው። እሱ ስለ ልሳን ምን ይላል? እስቲ እንስማው።
እና የምር ግን ቆሮንቶስ እየገባችሁ ነው እንደዚህ የምትጠቅሱት? እየገባችሁ ከሆነ እኔ በጣም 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 ነው የማደንቃችሁ። እውነት እግዚአብሔር ይባርካችሁ። ግን አይመስለኝም። እኔ ይቅርታ አድርጉልኝ። አውዱን ያስቡት። ቆሮንቶስን ለምን ተጻፈ? ቆሮንቶስ ቤተክርስቲያን ምን መካከል ነበረች? አሁን እኮ ያለው በማስረጃ አንድ ወንድም አቅርቦ ያው ዓለም በሙሉ ጴንጤ በሙሉ ተንጫጭ በማስረጃ አንድ Strange Fire ሚል ኮንፈረንስ ላይ አንድ ሰው አቀረበ። የሩቅ ምስራቅ ልምምድ ነው አሁን የምትሉት babbling ላላላላ የምትሉት ነገር ይሄ አጋንንት እዚህ ሩቅ ምስራቅ እንዲህ ይባላል፣ እሱኑ ነገር ነው የቀዳችሁት። አንዳንድ ሰዎች subtle ናቸው፣ አደገኛ ናቸው። እንዲህ አይነት ልምምዳቸው ከመንፈስ ቅዱስ ጋር ሰፍተው ያባዙታል። አጋንንት ደግሞ አቅምም አለው። Yes ዳንዬ፣ yeah እንትን አጋንንትም አቅም አለው፣ ያራባል፣ ይሄንን ያስፋፋል።
ያስፋፋል። ልሳን እኔ አለ ነው የምለው፣ አለ ግን ቋንቋ ነው።
ቋንቋ።
ቋንቋህን በሚያውቅ፣ አንተን እንዴት እንደተወለድክ፣ የት እንዳልክ፣ የማን ልጅ እንደሆንክ በሚያውቅህ ማህበረሰብ መሀል ለምንድን ነው ላላላላ የምትለው? እና የምር ግን
እሺ፣ አዎ፣ እንግዲህ እንደሰማችኋቸው እኚህን መምህር፣ የተወደዱ መምህር ናቸው። ምን አሉ? አጋንንትም ደግሞ ያራባል እንዲህ ያለ ነገር። እኔ በቃ እኔ አሁን ነው እኔ በተለይ የፔንቴኮስታሊዝም ውስጥ ያላችሁ ወይም እንደዚህ አይነት እንቅስቃሴ ኖሮ ግዴታ ጴንጤ ውስጥ ብቻ አይደለም፣ ሌሎች የፕሮቴስታንት denomination ኖች ውስጥም ገብቷል ይሄ ነገር፣ ካቶሊክ ውስጥም ጭምር ገብቷል። እና ካቶሊኮችም ፕሮቴስታንቶችም ልትነቁ የሚገባበት ጊዜ አሁን ነው። Okay፣ እውነተኛውን ክርስትና ኑና እዩ። Okay፣ እውነተኛው ክርስትና ሊታይ ይገባዋል። እና okay፣ እሺ፣ ይሄ ደግሞ ይሄ ወንድማችን እዚሁ ሚዲያ ላይ የምታውቁት ሰው ነው። ወንድማችን ሙለታ ይባላል። እሺ፣ ምን አለ ሱስ?
ነው እያልን ያለ ነው። መንፈስ ቅዱስ ተቃዋሚ ማለት መንፈስ ቅዱስን በጣም በምን ያህል መንገድ እንዳሳነሳችሁት አላውቅም። እሱ ትልቅ ነው፣ መለኮት ነው። ግን እናንተ የምትናገሩትን የሆነ አንደበታችሁ ውስጥ የመጡ የሆኑ የተለያዩ ፊደላት መደጋገምን፣ እነዛ መደጋገምን እነሱ ትክክል አይደሉም ብሎ ማለት መንፈስ ቅዱስን መቃወም ካላችሁ በጣም ትክክል አይደለም፣ ትክክል አይደለም እሱ። ስለዚህ በአጭር ቃል እንዲሁ የሆነው ይሁንና በስተመጨረሻ ምን አይነት ነገር ላስተላልፍ፣ ምንም ይሁን አሁን ልሳን ቋንቋ ነው። እሺ እናንተ የምትሉትም ልሳን ነው ካላችሁ ይተርጎም። እንግዲያውስ አንደኛ በአደባባይ መናገር የለባችሁ፣ ሁለተኛ በማህበርም ቢሆን ይተርጎም። ካልተተረጎመ ዝም ብላችሁ የምታወሩ ከሆነ እብዶች ይላችኋል። አንደኛ ቆሮንቶስ ምዕራፍ 14 እብዶች፣ እብድ ነው የሚልህ ካልተተረጎመ ማለት ነው። አይሰማህም። ካልተተረጎመ የውጭ ሰው ብቻ አይደለም የውስጡም ሰው አታንጸው፣ አይታነጽበትም። ካልተተረጎመ ምን እያልክ እንደሆነ አንዳንድ ጊዜ በጣም ይገርመኛል። የሆነ አዶሲያ ብራዳ ምናምን ምናምን ሲል አሜን ይላል። ምን ሰምቶ ነው አሜን እንደሚል አያውቅም። አሜን መጽሐፍ ቅዱስ ግን ምንድን ነው የሚለው? የለም እንደዛ የሚባል አሜን ልትላቸው አይሰማም። ሌላው አይሰማም። ካልተተረጎመ አይሰማም። ሌላው አንተ የምትናገረው ልሳን ምንም ይሁን ምንም ካልተተረጎመ ሌላው አይሰማም፣ ወይ ደግሞ የራሱን ቋንቋ ካልሆነ በስተቀር ማለት።
Okay, thank you። እሺ፣ እናመሰግናለን ዮኒ። So ልሳን በአጭሩ አሁን ወንድማችን አስቀድሞ የተናገረ ማን ነው ወንድማችን ኤፍሬም እንደተናገረው እንደው ትክክለኛ ቤተክርስቲያን የሐዋርያ ቤተክርስቲያን የኛ ስለሆነች ነው ያለን የሚለው ይሄ በጣም ፍጹም ሐሰት የሆነ claim ነው። በጣም ደካማ የሆነ claim። አንደኛ ይኸው የሚቃወሙ ፕሮቴስታንቶች ራሱ አሉ። ሲቀጥል ለ1900 ዓመት ሙሉ አይታወቅም። ለ1900 ዓመት ሙሉ እውነተኛ የጌታ ቤተክርስቲያን ጠፍታ በነ ቻርልስ ፓራን ተገኘች እንደማለት ነው። ሲቀጥል ደግሞ ይህ እናንተ ጋር ያለው ልምምድ ስላሴ ጣዖት ነው ብለው የሚሳደቡ አደገኛ ማህበሮች ጋር ሳይቀር አለ። Only Jesus ኦች ጋር፣ okay፣ ካቶሊኮች ጋርም አለ። So ይህ የእውነተኛነት ማረጋገጫ አይደለም። ይልቁንም ከመጽሐፍ ቅዱስ አንጻር ሲጀመር ይህ ልሳን ከመንፈስ ቅዱስ እንዳልሆነ በዚህ ማወቅ እንችላለን። እሺ፣ ሌላ ተጨማሪ አንድ ወይ ሁለት ብቻ ልቀበልህ ጥያቄ ዮኒ፣ በጣም እየመሸ ስለሆነ ጨርሰን እንውጣ።
እሺ፣ ሁለት ብቻ ከሆነ አያይዘ የመጀመሪያው ምንድን ነው? የመጀመሪያ ይሄ የቤተክርስቲያን መከፋፈል በፊት፣ ኦርቶዶክስ ካቶሊክ ምናምን በፊት እኛም እዛ ውስጥ ነው የምንመዘዘው፣ እዛ ውስጥ ነን የሚል ሀሳብ ሌላኛ ቪዲዮ ላይ ስላለ ግን ከዚህ ጋር አያይዘ መልሰው፣ አሁን ሁለት ጥያቄ ብቻ ስላልከኝ ማለት ነው። እኛም ከዛ ውስጥ ነው የምንመዘዘው ይላል። ሌላው ደግሞ ይሄኛው ምንድን ነው? ሉተር ምንም አዲስ የፈጠረው ነገር የለም ምናምን የሚል ነው። እችን ብቻ እንስማና አሁን ካልኩ ጋር አያይዘን ትትሏል።
ሃይማኖታችን እኔ ሉተር የጀመረውን ሃይማኖት አይደለም የምከተለው። እኔ ኢየሱስ በደሙ የመሰረታትን የተከላትን ያቺን ሃይማኖት ነው ያዝኩት። ያቺ ቤተክርስቲያን ሉተር ያደረገው እኮ ምንድን ነው? ሉተር እኮ አዲስ ሃይማኖት አይደለም create ያደረገው። ሉተር ምንድን ነው ያለው? Back to origin፣ ወደ መጀመሪያው የእግዚአብሔር ሀሳብ፣ ወደ መጀመሪያው የእግዚአብሔር ቃል እውነት ወደዛ እንመለስ ነው ያለው። Reformer ነው፣ አዳሽ ነው ከነስሙ ማለት ነው እንጂ አዲስ እምነት አይደለም የመሰረተው። የአባቶች ትምህርት ይሄ አይደለም፣ የኢየሱስ ትምህርት ይሄ አይደለም፣ የሐዋርያት መሰረት ይሄ አይደለም ብሎ ሪፎርም ነው ያደረገው እንጂ አዲስ ሃይማኖት አይደለም የተከለው። ወደኋላ ነው። ሰዎች ካርኒ ገዝተው መንግስተ ሰማይ ይገባሉ የሚባልበት ቤት ውስጥ ነው የነበረው። ያንን ነው protest አድርጎ ወደ ነበረው ነገር እንመለስ ያለው እና ብዙዎቹ የእኛ ሃይማኖት የጀመረው
አሰማ አሰማ ወይስ ጨርሰህ ነው? ላመጣ እየሄድኩ ነው መጽሐፍ።
በቃ አምጣ። ያው ይሄ ነው ሀሳቡ።
Okay።
በጣም ረጅም ነው ሲያወራ የነበረው።
Okay፣ እኔ ጴንጤዎች ሉተርን በምን አይነት ሞራል እንደሚጠሩት አሉ ነው። እሺ፣ ምን ተጠይቆ ነበር ይህንን የመለሰው? Okay፣ የማቴዎስ ወንጌልን ማቴዎስ እንደጻፈው በምን አወቅ የሚለው ተጠይቆ ነበር መሰለኝ ይህንን ነገር የመለሰው።
የማቴዎስ ወንጌልን ማቴዎስ እንደጻፈው በምን አወቅ?
አዎ፣ እሺ፣ ወደዛ እሄዳለሁ። መጀመሪያ ግን ሉተር ተነስቶ አዲስ ሃይማኖት አልፈጠረም ወይም አዲስ ትምህርትን ይዞ የመጣ አይደለም፣ ወደ ቀድሞ ነገር እንመለስ ነው ያለው የሚል ነገርን አስቀምጧል። እና የእኛም የራሳችን በዛ ውስጥ የሚመዘዝ ነው የሚል ነገርን አስቀምጧል። በፍጹም በፍጹም። ጴንጤ እንግዲህ እንደ ህብረት፣ እንግዲህ ቤተክርስቲያን ማለት ህብረት ማለት አይደል? ቤተ ክርስቲያን ማለት ኤክሌሲያ ማለት የአማኞች ወይም የክርስቲያኖች ስብስብ ጉባኤ ነው እና ወጥ የሆነ ትምህርት ያለበት ጉባኤ እና በጉባኤ ደረጃ ጴንጤ በተአምር ከ1900 ዓመት ምንድነው sorry ከ100 ዓመት ወደዛ ፈቀቅ ሊል አይችልም። ሉተር ጋርም አይደርስም። ሲጀመር ሉተር ጋር ጭራሽ ጫፉ ጋር አይደርስም ጴንጤ። ሉተር ጴንጤን አልመሰረተም። By the way ሉተር የመሰረተው አሁን ላይ ያሉ confessional ሉትራኖችን ሊሆን ይችላል። አለቀ። አሁን ላይ ያሉ ሉትራኖችን ከሉትራኖችም confessional ኦችን even መካነ ኢየሱስን ራሱ አልፈጠረም ሉተር። አሁን ላይ ያለችው መካነ ኢየሱስ ከጴንጤ ጋር ያላት ህብረት አደገኛ ነው። ስለዛ ሙሉ በሙሉ ሉተራዊት ነኝ ብላ መናገር የምትችል አይመስልም። Confessional ሉትራኖች የሉተርን ትምህርት catechism ኦቹን፣ Small Catechism እና Large Catechism ኡን፣ የአውግስበርጉን Confession ን እንደወረደ የሚቀበሉ አይነት ስለሆኑ okay then ይሄ የአውግስበርጉን Confession Apology ውንም ጭምር የነ መላንክተንን ማለት ነው። Okay then እነሱን ልንናገር እንችላለን እንደዛ ብለን፣ አዎ ሉተር እነሱን መስርቷቸዋል ልንል እንችል ይሆናል። ጴንጤዎችን ግን አሁን የተናገረው ወንድማችን ጴንጤ ነው። ጴንጤና by the way ጴንጤ በፕሮቴስታንት ውስጥ ያለ denomination ነው። እኛ ሀገር ያሉት almost ሁሉም በሚባል ደረጃ ጴንጤ ናቸው። ስለዛ ጴንጤ ላይ ነው በብዛት የምንሰራው። አብዛኛው almost ሁሉም በሚባል ደረጃ ጴንጤዎች ስለሆኑ እና ጴንጤ ስለ ሉተር የማውራት መብቱ ያለው አይመስለኝም። አይደለም ስለ አባቶች፣ ስለ ሉተር ራሱ የማውራት መብት የለውም። ጴንጤ የተመሰረተው የዛሬ 100 ዓመት ገደማ ብቻ ነው። ከዛ ፈቀቅ የሚል የለም። አሁን ሙሉ ወንጌል ከሆነ ሙሉ ወንጌል የዛሬ 50 ዓመት አካባቢ በህብረት ደረጃ፣ ከዛ በፊት የለችም። አለቀ። ጥፍት የሚል ነው፣ እልም የሚል ነው ጴንጤ። ከ100 ዓመት በፊት እንደ አሁን እናንተ ጋር እንዳለው አይነት ልምምድ ያለው የለም። አለ። ለምሳሌ የዛሬ 200 ዓመት አካባቢ እንደዚህ ልሳን ምናምን የሚናገር እንደዚህ አይነት ጉባኤ ታውቃለህ? ልሳን ያላችሁት እናንተ ማለት ነው። የለም። Okay እሺ፣ ከ1000 ዓመት በፊት እናድርገውና ጥምቀት ለድህነት አያስፈልግም የሚል ግን በክርስትና የሚጠራ ጉባኤ አለ ወይም ህብረት አለ? የለም። ቅዱስ ቁርባንን የሚክድ የለም። ስለዛ በታሪክ ውስጥ የለም ጴንጤ። ጴንጤ የሆነ ሰዓት ላይ ብቅ ያለ በሰዎች የተመሰረተ ህብረት ነው በአጭሩ። ለማንኛውም ግን ሉተር ምን ይላል? አሁን ሉተር ልጠቅሱ በጭራሽ የማትችሉበት ምክንያት፣ በዛ ላይ ደግሞ ሉተር አዲስ ነገር አላመጣም ከተባለ እንግዲያውስ ለምን ይህንን አልተቀበላችሁትም ብለን እንጠይቃለን። ሉተር እንደዚህ ይላል። ሉተር Large Catechism መጽሐፉ ላይ ላንብብላችሁ። ይኸው ብዙ ጊዜ ማርቲን ሉተር ምናምን ሲባል የፕሮቴስታንቲዝም መስራች ስለሆነ ሁሉ ጊዜ በ negative ብቻ የምናየው፣ ጴንጤዎችን እንዴት በምን ደረጃ እንደሚመታቸው ላሳያችሁ። ሉተር ራሳቸው አባታቸው ሉተር actually ቀጥታ የጴንጤዎች አባት አይደለም፣ ግን ከሱ በኋላ ስለሆነ የሁሉ ነገር የተፈለፈለው ሉተር ራሱ የፕሮቴስታንቲዝም አባት ሉተር ምን ያህል እንደሚመታቸው ጴንጤዎችን ላሳያችሁ። ሉተር ብዙ የጻፋቸው ጽሁፎች አሉ፣ ብዙ የሉተር ስራዎች አሉ እና ከነዛ ውስጥ ሁለቱ የክርስትና ትምህርትን ያስተማረበት ነው። Small Catechism አለ፣ አጠር ያለ መሰረታዊ የክርስትና ትምህርትን የሰጠበት ነው። Large Catechism አለ፣ ረዘም ያለ ነው፣ እሱ ትንሽ ሰፋ ያለ ነው እና Large Catechism ወይም ትልቁ የክርስትና ትምህርት ላይ እንዲህ የሚል ቃል አለ። ስለ ጥምቀት የሚያስተማሩን ላሳያችሁና ከዛን ወደ ቅዱስ ቁርባን ያስተማሩን ደግሞ አሳያችኋለሁ። ምን ያህል አሁን ከወንድማችን ከነ ወንድማን ነው ከነ ኤፍሬም ምን ያህል እንደሚለይ ሉተር በዛውም ታዩበታላችሁ። ከህፃናት ጥምቀት ልጀምር። አሁን ላይ ያሉ ጴንጤዎች የህፃናት ጥምቀትን ይክዱ የለ? ከህፃናት ጥምቀት ጋር በተያያዘ infant baptism የህፃናት ጥምቀት ላይ ሉተር እንደዚህ ይላል። የህፃናት ጥምቀት ይልና እዚህ ነጥብ ላይ ዲያብሎስ በልዩ ልዩ የእምነት ክፍሎች ዓለምን ግራ ለማጋባት ወደሚጠቀምበት ጥያቄ ማለትም ወደ ህፃናት ጥምቀት እንመጣለን ይላል። ልክ ዲያብሎስ ወይም ሰይጣን በልዩ ልዩ የእምነት ክፍሎች ዓለምን ግራ ለማጋባት ወደሚጠቀምበት ጥያቄ ማለትም ወደ ህፃናት ጥምቀት እንመጣለን ይላል። ማለት በሰዓቱ የተነሱ አናባፕቲስቶች ነበሩ። የህፃናት ጥምቀትን የሚቃወሙ ቤተ እምነቶችን ዲያብሎስ የሚጠቀምባቸው፣ ሰይጣን የሚጠቀምባቸው ነው የሚለው። ስለዚህ አሁን ወንድማችን ኤፍሬም ያለበት ጉባኤ የህፃናት ጥምቀትን የሚቃወሙ ናቸው። ስለዛ ለሉተር ዲያብሎስ በእነሱ በኩል ሲጠቀምባቸው እናያለን። ዲያብሎስ በልዩ ልዩ የእምነት ክፍሎች ዓለምን ግራ ለማጋባት ወደሚጠቀምበት ጥያቄ ማለትም ወደ ህፃናት ጥምቀት እንመጣለን ይልና ልጆች ያምናሉ፣ እነርሱንንምስ ማጥመቅ ትክክል ነው? ይህንን በአጭሩ እንመልሳለን። ይህን ጥያቄ የዋሆች ውድቅ ያደርጉትና ለተማሩት ይተዉት። እናንተ ግን መመለስ ከፈለጋችሁ በዚህ መንገድ መልሱ ይልና ሉተር ምን ይላል? የህፃናት ጥምቀት ክርስቶስን ደስ የሚያሰኝ መሆኑ ቀድሷቸዋል፣ መንፈስ ቅዱስም ሰጥቷቸዋል እያለ ይናገራል። የተለያዩ እንትኖችን ያስቀምጣል፣ አንዳንድ ማብራሪያዎችን ያስቀምጣል። በጣም በሚያስገርም ሁኔታ actually ማርቲን ሉተር ብቻ አይደለም፣ ከዛ በኋላ የተነሱ እነ ጆን ካልቪንም ጭምር የህፃናት ጥምቀትን የሚክዱትን ሰይጣን ነው ያሏቸው። ከሰይጣን እንደሆኑ አድርገው ነው ያስቀመጧቸው። የህፃናት ጥምቀትን የሚክዱትን አብዛኞቹ የህፃናት ጥምቀትን ይቀበላሉ። ስለዛ ጴንጤዎች አይደለም የክርስቲያን አባቶችን፣ ጥንታውያን አባቶችን ይቅርና የፕሮቴስታንቲዝም አባቶችን እነ ሉተርን እንኳን አባት ብሎ መጥቀስ አይችሉም። ስለዚህ እኛም ከዛ ውስጥ የመጣንን የሆነ ሰዓት ላይ ብቅ ያልን አይደለንም የሚለው ይሄ ሐሰተኛ ነው። እሺ፣ ከጥምቀት ጋር፣ ከ normal ጥምቀት ጋር፣ in general ከጥምቀት ጋር በተያያዘ ደግሞ ምንም ብሎ እንደተናገረ ላሳያችሁ። እንዲህ ይላል። ጥምቀት ለድህነት አያስፈልግም የሚሉ ሰዎች ተነስተው ነበር። እነዚህ እንግዲህ ለምሳሌ አሁንም ላይ ያሉ ፕሮቴስታንቶች ለምሳሌ እነሱ እነዚህ ኤፍሬም ምናምን ሙሉ ወንጌል በአጠቃላይ ጥምቀት ለድህነት አያስፈልግም ነው የሚሉት ሙሉ ወንጌል እና ሌሎችም ጴንጤዎች። እና ለእንደነዚህ አይነት ሰዎች ዶክተር ማርቲን ሉተር እንደዚህ ያለ፣ ነገር ግን የኛ ሁሉን አዋቂዎች አዳዲስ መናፍስት ይላል፣ አዳዲስ መናፍስት እምነት ብቻ እንደሚያድንና ስራዎችና ውጫዊ ነገሮች ምንም እንደማይጨመሩለት ይናገራሉ። ማለት ጥምቀት ምናምን ማለት ነው። እኛም እንዲህ ብለን እንመልሳለን። እውነት ነው። በኋላ ላይ እንደምንሰማው ከእምነት በስተቀር ከእኛ የሆነ ነገር ያንን አያደርገውም። እነዚህ እውር መሪዎች ግን እምነት ይላል። ያው እነዚህ እውር መሪዎች ጥምቀት ለድነት አያስፈልግም የሚሉትን ነው። ይሄ ማለት አሁን ላይ ያሉትን ጴንጤዎች ሁሉ ማለት ነው። እነዚህ እውር መሪዎች ግን እምነት የሚያምነው የሚንጠለጠልበትና የሚቆምበት አንድ ነገር ሊኖረው እንደሚገባ ለማየት ፈቃደኞች አይደሉም። ስለሆነም እምነት ውሃውን አጥብቆ ይይዝና ጥምቀት ፍጹም ድህነትና ሕይወት ያለበት ነገር መሆኑን ያምናል ይላል። Okay፣ ያምናል። So clearly የጴንጤ ውስጥ ያሉትን ቤተ እምነቶች፣ okay፣ ለምሳሌ እነ ኤፍሬምን አሁን ቅድም የተጠየቀውን ወንድምን ጨምሮ እውር መሪዎች፣ አዳዲስ መናፍስት እያለ ይጠራቸዋል ዶክተር ማርቲን ሉተር። ስለዛ አደለም እንዳልኳችሁ እነ ቅዱስ ቄርሎስን ይቅርና እነ ቅዱስ ዮሐንስ አፈወርቅን ይቅርና እነ ቅዱስ አትናቴዎስን ሉተርን እንኳን እንደ አባት መጥቀስ አይችሉም። ምክንያቱም በሉተር ዘንድ እነሱ ሐሰተኛ ክርስቲያኖች ከሰይጣን የሆኑ ተብለው የሚጠሩት በመጽሐፍቶች ውስጥ ስናይ። እሺ፣ ስለ ቅዱስ ቁርባን የተናገረበት ላይ ላሳያችሁ በምን መልኩ እንደሚገልጻቸው። ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም ስለሚሉ ጴንጤዎች እንደዚህ የሚሉ ሰዎችን በምን መልኩ እንደሚጠራቸው ላሳያችሁ። Large Catechism፣ ታላቁ የክርስትና ትምህርት አምስተኛ ክፍል የመሰዊያው ቅዱስ ሚስጥር ይላል። Sacrament of the Altar፣ Sacrament of the Altar። እሺ፣ እንዲህ ይላል 12ኛው ቁጥር ላይ 100,000 አጋንንት ይላል። ልክ 100,000 አጋንንት ከአክራሪዎች ሁሉ ጋር ወደፊት ይቅረቡና አለ። ምን ያህል አጋንንት? 100,000 አጋንንት። ይህን የሚናገረው የፕሮቴስታንቲዝም መስራች ነው። ምን ያህል የፕሮቴስታንቲዝም መስራቹ ከጴንጤዎች ጋር ራሱ ምን ያህል እንደሚጋጭ እንድታዩት ነው። ከዛ በኋላ ጴንጤን በጥንቃቄ ምን ያህል ማየት እንዳለባችሁ እንድታውቁ ራሳችሁ ጴንጤዎቹ፣ ጴንጤ ወንድም እህቶቼ ማለት ነው። 100,000 አጋንንት ከአክራሪዎቹ ሁሉ ጋራ ወደፊት ይቅረቡና ህብስትና ወይን እንዴት የክርስቶስ ስጋና ደም ሊሆን ይችላል ይበሉ። ህብስትና ወይን፣ አዎ፣ ፊት ለፊት ላይ የሚታየው እኮ ህብስትና ወይን ነው። ግን ብዙዎች በቃ ህብስቱም ህብስት ነው ወይም ወይን ነው ይላሉ። አሁን ፕሮቴስታንቶቹ እንደዛ ነው የሚሉት። እንዴት የጌታ ስጋ ይሆናል ህብስቱ፣ እንዴት የክርስቶስ ደም ይሆናል ወይኑ ብለው ስለሚናገሩ አንዳንዶች በሰዓቱ እነ ዚንግሊ፣ እነ ኡልሪክ ዚንግሊ፣ ዶክተር ማርቲን ሉተር ምን አለ? 100,000 አጋንንት ከአክራሪዎቹ ሁሉ ጋር ወደፊት ይቅረቡና ህብስትና ወይን እንዴት የክርስቶስ ስጋና ደም ሊሆን ይችላል ይበሉ ማለት ትችላለህ። እንደዚያም ሆኖ መናፍስቱና ሊቃውንቱ ሁሉ በአንድ ላይ ሆነው ግርማዊ መለኮት ማለትም የእግዚአብሔር ማለት ነው ከሁሉ በምታንሰው ጣቱ ላይ ካለው ጥበብ ያነሰ ኃይል እንዳላቸው አውቃለሁ። እነማን? መናፍስቱና ሊቃውንቱ። ያ ህብስትና ወይን የጌታ ስጋና ደም አይሆንም የሚሉት መናፍስቱ ናቸው። መናፍስቱ ናቸው። Okay፣ በመናፍስቱና በሊቃውንቱ ዘንድ ያለው ጥበብ በግርማዊ መለኮት በእግዚአብሔር አምላክ በትንሹ ጣቱ ላይ ያለችውን ያህል ጥበብ እንኳን ሊኖራቸው እንዳይችል ይህን ያውቃሉ ይልና የክርስቶስ ቃል ነው ይላል። ውሰዱ ብሉ፣ ይህ ስጋዬ ነው፣ ሁላችሁም ከእርሱ ጠጡ፣ ይህ በደሜ የሚሆን አዲስ ኪዳን ነው ይላል። እዚህ ላይ አቋማችንን ይዘን ክርስቶስን ሊያስተምርና ክርስቶስን ሊያስተምርና እርሱ የተናገረው ሊቀየር የሚደፍር ማን መሆኑን እናያለን ይላል፣ እናያለን። ስለዛ ፕሮቴስታንቶች፣ አሁን ላይ ያላችሁ ጴንጤዎች አይደለም አትናቴዎስን ሉተርን አጠሩ። ሉተር እንኳን አባታችሁ ሊሆን አይችልም። ስለዚህ ጴንጤ የሆነ ሰዓት ላይ ብቅ ያለ የነ ቻርልስ ፓርሃን ውጤት ነው እንጂ የእግዚአብሔር ውጤት አይደለም፣ የመንፈስ ቅዱስ ውጤት አይደለም፣ የሆኑ ሰዎች ውጤት ነው። በዛ ህብረት ውስጥ ደግሞ የተለያዩ የመናፍስት አሰራር ሊኖሩ ይችላሉ። ስለዛ የተለያዩ ተአምራት፣ የተለያዩ ድንቆች፣ የተለያዩ ሐሰተኛ ድንቆች ማለት ነው። ጌታችንም አስቀድሞ ተናግሯል። የእውነትን ነገር የማይፈልጉ ሰዎች even ለእንደነዚህ አይነት ነገር ተላልፎ እንደሚሰጡ እንኳን ጳውሎስ ተናግሯል። Okay፣ የእርሱም አመጣጡ በሐሰተኛ ድንቆችና ተአምራት ነው ይልና ለእነዚህ አይነት ነገሮች እንዲገዙ እንደሚያደርጋቸው ይናገራል። የእውነትን ቃል ለመቀበል እምቢ ስላሉ፣ okay፣ እምቢ ላሉ ሰዎች። ስለዚህ ይህ ሰው መውደቅ፣ የሆነ ተአምር መደረግ፣ የታመመ ሰው ሲፈወስ ብታይ ሰይጣን በዛ ውስጥ የታመመ ሰውማ ከተፈወሰማ እንደው ከመንፈስ ቅዱስ ነው ብለህ አምነህ የሰይጣን እንድትሆን ለማድረግ ሲል እንደዛ ሊፈውስ ይችላል። ጠንቋይ የታመሙ ሰዎችን ሊፈውስ ይችል ይሆናል። Okay፣ ግን ከመንፈስ ቅዱስ ነው ማለት ግን አይደለም። ገና ለገና ጥሩ ነገር የሚመስል ነገር አደረገ ተብሎ። ስለዚህ አሁን ሰይጣን ጥሩ የሚመስል ነገር ተአምር ያሳይህና ከዛ በኋላ የራሱ ያደርጋል፣ ነፍስህን ይቀማሃል። ያቺ ነፍስ የኢየሱስ መሆኗ ይቀርና የሰይጣን ትሆናለች ማለት ነው። እና ይሄ በጣም አደገኛ ነው። ለማንኛውም ሉተር አዲስ ሃይማኖትን ካላመጣ፣ አዲስ ትምህርትን ካላመጣ እንግዲያውስ ይህንን ተቀበለው። ጥምቀትም ለድህነት ነው ይላል። ቅዱስ ቁርባንም እውነተኛ የጌታ ስጋና ደም ነው ይላል። የህፃናት ጥምቀት ትክክለኛ ነው ይላል። So ከዚህ አንጻር እንመለከተው ይገባል። እሺ፣ የማቴዎስ ወንጌልን ማቴዎስ እንደጻፈው በምን ታወቀ ለሚለው ጥያቄ በቃ በአባቶች ተብሏል። በአባቶች ብቻ ነው ልናውቅ የምንችለው። ስለዛ አባቶች ላይ መንጠልጠል የግድ ይለናል። Okay፣ አባቶች ምናምን አትበል ምናምን መጽሐፍ ቅዱስ ብቻ ምናምን የሚባል ነገር የለም። ራሱ ገና ከጅምሩ ይህ መጽሐፍ ቅዱስ መጽሐፍ ቅዱስ ይሁን አይሁን ራሱ የምናውቀው በአባቶች ነው። ስለዚህ አባቶች የሌለው ሰው መጽሐፍ ቅዱስ የለውም ማለት ነው ባጭሩ፣ አይደል? አባቶች ከሌለ መጽሐፍ ቅዱስም የለም። ስለዚህ አባቶች መነሳት አለባቸው። ልክ እንደዚህ ይሄ ጥያቄ እንኳን ተነሳ እንኳን ተነሳ። የማቴዎስ ወንጌልን ለምሳሌ ማቴዎስ እንደጻፈው በምንም አታውቁም። በቃ አባቶች ስላሉ ብቻ ነው አሜን ብለህ የተቀበልከው። ፕሮቴስታንት ወዳጆቼ፣ ውሸት ቢሆንስ ግን፣ ዋሽተው ቢሆንስ፣ አባቶች ተሳስተው ቢሆንስ፣ አውቀው ቢሆንስ? Okay፣ አውቀው ቢሆንስ? አይ አውቀው አይሆንም። ለምን? ቤተ ክርስቲያንን መንፈስ ቅዱስ ስለሚጠብቃት በዛች በቤተ ክርስቲያን ውስጥ ደግሞ ቃሉም ሃይማኖቱ አስተምህሮ ሁሉ ተጠብቆ ይኖራል። እንደዚህ ሲል ሰምቼዋለሁ። አይ መጽሐፍ ቅዱስን እኮ መንፈስ ቅዱስ ይጠብቀዋል የሚል ነገርና አስቀምጧል። የእግዚአብሔር ቃሉ ስለሆነ ተባለ። Okay፣ የእግዚአብሔር ቃል በጽሁፍ ብቻ ያለ ነው ወይስ normal ሐዋርያቱ በአንደበት ያስተማሩትም ጭምር ነው? ሐዋርያት በአንደበት ያስተማሩትም ጭምር የእግዚአብሔር ቃል ነው። ጴጥሮስ በበዓለ 50 መንፈስ ቅዱስን ተቀብሎ ወጥቶ ልክ ሲያስተምር፣ ልክ ሲሰብክ ያኔ የእግዚአብሔር ቃል አይደለም። ሉቃስ መቶ ልክ ሐዋርያት ስራ ላይ ሲዘግበው ያኔ የእግዚአብሔር ቃል ሆነ። እንደዛ ነው? በፍጹም። ሉቃስ የሐዋርያት ስራ መጽሐፍ ላይ ጴጥሮስ እንደሰበከ ከመጽሐፉ በፊትም ልክ ገና ሲያስተምረውም በሰዓቱ ማለት ነው ጴጥሮስ ያኔም የእግዚአብሔር ቃል ነው። እንግዲያውስ መንፈስ ቅዱስ የእግዚአብሔርን ቃል የሚጠብቅ ከሆነ ሲጻፍ ብቻ ነው የሚጠብቀው? በቃል የተነገረውንስ መጠበቅ አይችልም? አቅሙ የለውም ካልተጻፈለት? ከየት አመጣችሁ ሲጻፍ ብቻ ነው የሚጠብቀው የሚል አለ? የለም፣ የለም። So የሚጠበቅ ከሆነ በአንደበት የተሰጠውም ይጠበቃል። በአንደበት የተሰበከውን በምንድን ነው የምታውቁት? እስኪ በምንድን ነው የምታውቁት? እኛ ጋር በቤተ ክርስቲያን ሕይወት ውስጥ ግልጥ ሆኖ ይኖራል። ለምሳሌ ሃይማኖት እየተላለፈ ይመጣል፣ አስተምህሮ በዛ ውስጥ ግልጥ ሆኖ ይታያል። እናንተ ጋር በምን ታውቃላችሁ? አታውቁትም። እንዴት ነው ተጠበቀ የምትሉት? ስለዚህ የሚጠበቀው በቤተ ክርስቲያን ውስጥ ነው። ቤተ ክርስቲያን ምን ትላለች የሚለው ነው የሚጠየቀው። እና ቤተ ክርስቲያን ደግሞ ያ ጉባኤ ሆኖ ከሐዋርያት ጀምሮ የመጣች መሆን አለባት። የእኛ ቤተክርስቲያን ከሐዋርያት ጀምሮ የመጣች ናት። እያጠመቀች እያስተማረች ከሐዋርያት ጀምሮ እስካሁን ድረስ ወደኋላ trace back ብናደርግ፣ ወደኋላ ብንቆጥር ሐዋርያት ድረስ እንሄዳለን፣ ጌታ ኢየሱስ ድረስ እንሄዳለን። Okay, so እያጠመቀች እያስተማረች እስካሁን ድረስ አለች። 2000 ዓመት ሙሉ ሞላን። Astonishing አይደል? በጣም የሚያስገርም የሚያስደስት ነው። ወደዚህ ህብረት ውስጥ ነው ሰዎችን የምንጠራው። የኢትዮጵያ ቤተክርስቲያን ማለት ነው አይደለም። የኢትዮጵያ ቤተክርስቲያን አዎ፣ ግን የኢትዮጵያ ቤተክርስቲያን ብቻ ማለት ግን አይደለም። ዓለም አቀፋዊቷ ቤተክርስቲያን፣ okay፣ ከሐዋርያት ጀምሮ የመጣችው ሐዋርያዊት የሆነችው ቤተክርስቲያን። ፕሮቴስታንቲዝም ግን የሆነ ሰዓት ላይ ነው የተለያዩ denomination ኖች ራሳቸው ሉትራኖችንም ጨምሮ የሆነ የሆነ ሰዓት ላይ ነው ብቅ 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 እያሉ የመጡት። ስለዚህ ወደኋላ ላይ ስትቆጥሩ ይሄ ጉባኤያችን እኮ ለምሳሌ ሉትራኖች ለምሳሌ ራሳቸው እንግዲህ ከፕሮቴስታንት የተሻሉት ሉትራኖች ናቸው። ሉትራኖች ራሳቸው የእኛ ጉባኤ በጉባኤ ደረጃ ወደኋላ ሲቆጠር እያስተማረች እያጠመቀች ከዛ ጊዜ ጀምሮ የመጣች ናት ብሎ ማሳየት አይችሉም።
በሉተር ነው የሚጀምረው። ስለዚህም የመናፍቁን ወይም የልዩ ወንጌል ሰባኪውን ስም ይይዝና ሉተራን ተብሎ ይጠራል ማለት ነው። ራሱ okay ሉተራን ተብሎ ይጠራል። እና እውነተኛይቱ ቤተክርስቲያን ማረጋገጫ ሁለት ነው። ይሄ ዝም ብሎ የሌላ የሰይጣናዊ የሆኑ ልሳኖች ሳይሆኑ ማረጋገጫ ለቤተክርስቲያን ማለት ነው። እውነተኛዋ ቤተክርስቲያን ማረጋገጫ ሁለት ነገር ነው። አንደኛ ሐዋርያዊ ቅብብሎች፣ ከሐዋርያት ጀምሮ ቤተክርስቲያን በቅብብሎች ውስጥ መጣለች ወይ? ያቺ ጉባኤ ቤተክርስቲያን ህንፃውን አይደለም ጉባኤውን ነው። ጉባኤው እንደ ጉባኤ የእግዚአብሔር ሕዝብ የሚያጠምቅ የምታጠምቅ የምታስተምር ሆና፣ ምክንያቱም ጌታችን በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው ይልና፣ እያጠመቃችሁ ማለት ነው። ደቀ መዛሙርት አድርጓቸው ይልና አሕዛብን ሁሉ ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው እነሆ እኔ እስከ ዓለም ፍጻሜ ሁልጊዜ ከእናንተ ጋር ነኝ አለ። ተመልከቱ guys፣ አጥምቁ አለ ዘንድ አስተምሩ አለ። እኔ ደግሞ ከእናንተ ጋር ነኝ አለ። በማጥመቅ ውስጥ በማስተማር ውስጥ ኢየሱስ ሁሌም አብሮ አለ። እስከ መቼ? እስከ ዓለም ፍጻሜ ሁልጊዜ ነው ያለው። ሁልጊዜ እስከ ዓለም ፍጻሜ ከእናንተ ጋር ነው። ስለዛ ይህንን ተልእኮ የተቀበለችው ቤተክርስቲያን ናትና እውነተኛይቱ ቤተክርስቲያን እስከ ዓለም ፍጻሜ ድረስ ያለማቋረጥ ማለት ነው፣ መሀል ላይ ሳትቋረጥ ግዴታ ምን ማድረግ አለባት? ጌታ ከእርሷ ጋር ሆኖ የምታስተምር የምታጠምቅ መሆን አለባት። ስለዚ አሁን የሆነ ጉባኤ ታዩና ማለት ነው ታዩትና ምንድነው ከጌታችን እንግዲህ ወይም ከሐዋርያ ጊዜ ጀምሮ እያጠመቀች እያስተማረች የመጣች ጉባኤ ካልሆነች በቃ እሷ ጉባኤ ቤተክርስቲያን አይደለችም። ሐሰተኛ ይሄ በተለያዩ ወይ በሰይጣናት በአጋንንት ወይም ደግሞ በ normal ሰዎች የተመሰረቱ ጉባኤያት ብቻ ይሆናሉ። የመጀመሪያው ማረጋገጫ ይሄ ነው። ግዴታ ከዛን ጊዜ ጀምሮ የመጣች ጉባኤ መሆን አለባት። ኢየሱስ ቃል ስለገባ ማለት ነው። እስከ ዓለም ፍጻሜ ሁልጊዜ ከእናንተ ጋር ነኝ ስላለ አንደኛው ይሄ ነው። ሁለተኛው ደግሞ ከሐዋርያት ጀምሮ የመጣውን አስተምህሮ ወይም ሃይማኖት መቀበል አለባት ቤተክርስቲያኒቱ። ያቺ ቤተክርስቲያን እውነተኛ ቤተክርስቲያን የምትባለው ሐዋርያዊ ቅብብሎች ዘንድ ሐዋርያዊ ደግሞ እምነት ወይም አስተምህሮ ደግሞ ሊኖራት ይገባል። ከሐዋርያት ጀምሮ የመጣው አስተምህሮ እሱ በምን መልኩ ተላልፏል? በቃልም በጽሁፍም በቤተክርስቲያን ውስጥ ተላልፏል። የአስተምህሮ ማለት ነው። የስላሴ ትምህርት፣ የስጋዊ ትምህርት፣ የድህነቱ ትምህርት ምናምን፣ የትንሣኤ ትምህርት እሱ ማለት ነው። ሰው ይህንን ደግሞ መቀበል አለባት እና ይህንን ሁለቱን ከጣስክ በቃ ቤተክርስቲያን አይደለም። ከሁለቱ አንዱን ብጥስም ቤተክርስቲያን አይደለህም። ስለዛ ቤተክርስቲያንን የምንለየው በዚህ ነው፣ በዚህ ነው። እሺ ቀጥል ዮኒ።
እሺ ይሄ መጨረሻ ነው። በቃ ከቅዱሳን ምልጃ ጋር ተያይዞ የቀረበ ነው እና ለዛ ደግሞ ኤፍሬም ያቀረበውን argument ኡ እሱን እንድታየው።
እሺ።
እንዳለች የሚል ከሌለ ማርያም አታማልድም ማለት ይችላል አንድ ሰው። ታማልዳለች የሚል ከሌለ ማርያም አታማልድም ማለት ይችላል አንድ ሰው። ታማልዳለች የሚል
ምንድን እስቲ አንዴ መልሰው። አይ አልተሰማኝም፣ ይቅርታ።
እሺ።
እኔ ጋር mute ላድርግላቸው ሌሎቹም እንዲሰማቸው። ቆይ አንዴ እዚህ ጋር ውሾች ይጮሃሉ።
ታማልዳለች። መጽሐፍ ቅዱስ ላይ ማርያም ታማልዳለች የሚል ከሌለ ማርያም አታማልድም ማለት ይችላል አንድ ሰው። ታማልዳለች የሚል ከሌለ ማርያም አታማልድም የሚል አሳየኝ አይባልም። ማርያም አታማልድም የሚልማ አይታይም። ለምን? ማርያም ስለማታማልድ አልተጻፈም። ለምሳሌ ሰይጣን ያማልዳል ተብሎ አልተጻፈም። ሰይጣን አያማልድም ተብሎም አልተጻፈም። ሰይጣን አያማልድም ተብሎ ስላልተጻፈ ሰይጣን ያማልዳል ማለት አይደለም። ስለማያማልድ ያማልዳል ተብሎም አያማልድም ተብሎም አልተጻፈም። የሚያማልደው ኢየሱስ ነው። ኢየሱስ ያማልዳል ተብሎ ተጽፏል። ስለዚህ አሁን እንደ አታማልድም ተብሎ የተጻፈ አይባልም። እንደዛ ተብሎ አይጻፍም። አታማልድ ታማልዳለች ተብሎ እንደ ኢየሱስ ይጻፋል እንጂ አታማልድም ተብሎ እንደዛ አይፈለግም መጽሐፍ ቅዱስ። ግን አሁን ለጠየቀው ጥያቄ
Mute ነህ፣ mute ነህ ፓፓ።
Sorry ይቅርታ። እሺ ቅዱሳን ይማልዳሉ ወይስ አይማልዱም ከሚለው ጋር በተያያዘ ነው እንግዲህ መላእክት እንደዚሁም ቅዱሳን ሰዎች ይማልዳሉ አይማልዱም፣ ስለ እናንተ ይማልዳሉ አይማልዱም ከሚለው ጋር በተያያዘ እንግዲህ ወዳጃችን አይ አይማልዱም የሚል ነገር እናስቀምጥና አይማልዱም የሚል ማስረጃ አለ ወይ ተብሎ ሲጠየቅ አይ አይማልዱም ማለት አይጠበቅበትም የሚል ነገርን አስቀምጧል። ተመልከቱ፣ ቅዱሳን አይማልዱም አይማልዱም የሚል ቃል ከሌለ መጽሐፍ ቅዱስ ላይ ወይም እንደማይማልዱ ካልተገለጸ አንድ ሰው በእምነት ደረጃ ይህንን በአቋም ደረጃ ሊይዙ አይችልም። ለምን?
ቅዱሳን በምድር ላይ ያሉ ይጸልያሉ። ተመልከቱ guys፣ ይጸልዩና ልክ በስጋ ከኛ ሲለዩ አኗኗራቸው ሙሉ በሙሉ አይጠፋም። ይልቁንም ቅዱስ ጳውሎስ እንደተናገረው ወደ ጌታ ልሄድ እናፍቃለሁ ነው ያለው። So ወደ ጌታ ሲሄድ መጸለይን ያቆማል የሚል ከየት አገኘ? ማለት እነሱ ናቸው እኮ እንደዚህ ታዲያ አዲስ ትምህርት ያመጡልን አይደለ? መጽሐፍ ቅዱሳችን ልክ ወደ ጌታ ሲሄዱ መጸለይን ያቆማሉ አላለንም። እንደዚህ አይነት ነገርን አዲስ ትምህርትን አላገኘንም። እናንተ ከሆነ ይህን ያመጣችሁት burden of proof ኡ እናንተ ላይ ነው የሚወድቀው። እንደውም የቱ ጋር ነው ወደ ጌታ ሲሄዱ ቅዱሳን መጸለይ ያቆማሉ ተብሎ የተጻፈው? የቱ ጋር ነው አለ? በምድር ላይ ያሉ ይጸልያሉ። አሁን ወደ ጌታ ሲሄዱስ ከጌታ ጋር አይነጋገሩም? እንደውም ጭራሽ ወደ ጌታ ቀርበው ወደ ጌታ መጸለይ ያቆማሉ። ማን ያለው? ማስረጃ አለ ወይ? የለም። አንድም ጥቅስ የለም። አንድም ጥቅስ ስለሌለ አይ ለምሳሌ ሰይጣን አይማልድም አይልም መጽሐፍ ቅዱስ፣ አይማልድም ስለሚል በቃ ይማልዳል ማለት ነው የሚል ነገሮችን አንስተዋል። ሰይጣን ገና ከጅምሩ በምንም ሁኔታ ላይ ይማልዳል እንደሚማልድ የተገለጸበት ቦታ የለም። ቅዱሳን ግን ቢያንስ ለምሳሌ በምድር ላይ እናንተም ከምታምኑት አንጻር ብቻ ስናገር ማለት ነው፣ ቢያንስ በምድር ላይ ስለ እኛ እንደሚማልዱ ታምኑ የለም? በምድር ላይ እያሉ እንደሚማልዱ ካመናችሁ እንግዲያውስ በስጋ ከኛ ሲለዩ ወደ ጌታችን ነው የሚሄዱት፣ ወደ ኢየሱስ ነው የሚሄዱት። ጳውሎስም እንዳለው ማለት ነው፣ እንደነገርኳችሁ ወደ ጌታ ልሄድ እናፍቃለሁ እንዳለው ወደ ጌታ ሲሄዱ መጸለይን ያቆማሉ ያላችሁት እናንተ ናችሁ። መጽሐፍ ቅዱስ አልነገረንም። አይተዋል እንዴት እንደሚለይ ከአጋንንት ጋር። ሲጀመር አጋንንት ይማልዳል ተብሎ የቱ ጋር ተጽፏል? አልተጻፈም። ቅዱሳን ግን ይማልዳሉ ተብሎ ተጽፏል። ቢያንስ በምድር ላይ እያሉ አይደል? ከእናንተ አንጻር እንኳን እንየው ካልን ልክ ከእኛ በስጋ ሲለዩ ወደ ጌታ ሲሄዱ መጸለይ ያቆማሉ የሚል እንግዳ ትምህርት ከየት አመጣችሁ? Even ሉተራኖች እንደዚህ አይሉም። By the way ፕሮቴስታንት ሆነው ሉተራኖች የተሻሉ ናቸው ብያችኋለሁ አይደል? የኦግስበርግ Confession Apology ላይ ቅዱሳን ስለ ቤተክርስቲያን in general ይማልዳሉ ብለው ነው የሚያምኑት። ይጸልያሉ፣ መላእክትንም ቅዱሳንንም ይማልዳሉ ብሎ ያምናሉ፣ ይጸልያሉ ብሎ ያምናሉ። መጽሐፍ ቅዱስ ይጸልያሉ ይላል። By the way ማለት እንደሚጸልዩ የሚያመላክት ነገር አለ በግልጽ። ባይጻፍ ኖሮ ራሱ ግን ወደዛ ከመሄደ በፊት፣ ከመጽሐፍ ቅዱስ ጥቅስ ከማሳየቴ በፊት ግን፣ ባይጻፍ ራሱ ግን አዲስ ነገር ያመጣችሁት እናንተ ስለሆናችሁ burden of proof ኡ እናንተ ላይ ነው የሚወድቀው። ይቋረጣል፣ መጸለይን ያቋርጣሉ የሚል ከየት አምጥታችሁ ነው ያላችሁት? የለም። ክርስቶስ ነው የሚያማልደው ምናምን የሚማልደው ምናምን የሚል ነገር ተቀምጧል። እሱን እመጣበታለሁ። አስታውሰኝ ድንገት ረስቼ ካለፉት ራሱ። ከመላእክት ጋር በተያያዘ ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደዚህ ያለ ማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ ከእነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ ይልና መላእክቶቻቸው ለክ ምኖቻቸው መላእክቶቻቸው በሰማያት ዘወትር በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁና መላእክቶቻቸው ከነዚህ ከታናናሾቹ አንዱን እንኳን እንዳትንቁ ተጠንቀቁ። ለምን? የእነርሱ መላእክት እኮ በአባቴ ፊት በሰማያት የአባቴን ፊት ያያሉና ስለ እነርሱ ማለት ነው። የአባቴን ፊት ያያሉ ምን ማለት ነው? የሰውን ፊት ማየት ምን ማለት ነው? መለመን መማፀን አይደለም ወይ? Okay፣ ስለ አንዱ ሰው መቆም ማለት አይደለም ወይ? Of course ነው። የአባቴን ፊት ያያሉና መላእክቶቻቸው ነው ያው ራሱ ያሉ የእነርሱ መላእክት። ስለዛ መላእክት of course ይጸልያሉ፣ ስለ እኛ ያስባሉ፣ ስለ እኛ የእግዚአብሔርን ፊት የሚያዩ ናቸው። ይህንን የተናገረው እኮ አክሊል አይደለም። ይህን የተናገረው እኮ አንድ የኦርቶዶክስ መምህር ተነስቶ አይደለም። ይህንን እኮ የተናገረው የቤተ ክርስቲያናችን ራስ የሆነው የእምነታችን ሁሉ ጀማሪና ፈጻሚ የሆነው ሊቀ ካህናትና ሐዋርያ የሆነው ጌታችን እና መድኃኒታችን ኢየሱስ ክርስቶስ ራሱ እኮ ነው በአንደበቱ ያለው። ምን ያለው? መላእክቶቻቸው በሰማያት ያለውን የአባቴን ፊት ያዩላቸዋል ያያሉ ብሎ የተናገረው ያያሉ። እሺ፣ ከቅዱሳን ጋር በተያያዘ እዛ ውይይት ላይ ሰምቼው ነበረ። ራእይ ምዕራፍ 6 ተነስቶ ነበር እና ራእይ ምዕራፍ 6 ላይ ምን እንደሚል ላንብብላችሁና ከዛ በኋላ ከዚህ ጥቅስ ውስጥ ምን ልትይዙ እንደሚገባ ላሳያችሁ። ራእይ ምዕራፍ 6 እንዲህ ይላል ቁጥር 9፣ አምስተኛውንም ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎች ነፍሳትን ከመሠዊያ በታች አዩ ይላል። ልክ አሁን ዮሐንስ ምንድን ያየው? ነፍሳትን። Okay፣ የነማንን ነፍሳት? የሰማዕታትን። ምንድን ነው ያለው? ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሠዊያ በታች አዩ። ስለዚህ ጉዳይ የተሰዉትን። ስለዛ እነዚህ የእግዚአብሔር ታላቅ ምስክሮች ወይም ሰማዕታት ናቸው፣ ቅዱሳን ናቸው። የቅዱሳን ነፍሳት አየ እና ከመሠዊያ በታች ያያል። ስለዚህ አሁን በላይ ልክ ታድሮስ ማላቲ እንደሚናገሩት በሰማይ ያለችው በገነት ያለችው ቤተ ክርስቲያን ማለት ነው። ድል የነሱ ነፍሳት ስብስብ ድል የነሳችው ቤተ ክርስቲያን አለች። እሷ triumphant ነች፣ ድል ነስታለች። ሩጫቸውን የጨረሱ ነፍሳት ወይም ቅዱሳን አባቶቻችን እናቶቻችን የእነሱ ህብረት ነው እዛ ጋር ያለው። እኛ ደግሞ እዚህ ጋር አለን፣ የቤተክርስቲያን አካል ነን። እኛ ደግሞ ሩጫ ላይ ያለንን militant ትባላለች፣ ገና ተዋጊ ናት። ደግሞ እኛ እዚህ ያለን ሩጫ ላይ ነን፣ ገና ውጊያችንን አልጨረስንም። እነሱ ውጊያቸውን ጨርሰው ከጌታችን ጋር ናቸው። እኛ ደግሞ ሩጫ ላይ ያለን። አሁን ቤተክርስቲያን ሲባል ሩጫ ላይ ያለን እኛና ሩጫቸውን የጨረሱ ቅዱሳን ህብረት አንድነት ነው። እነዛ ሩጫቸውን የጨረሱ ስለኛ አያስቡም ነው የሚሉት ፕሮቴስታንቶች። Sad። ሩጫቸውን የጨረሱ ቅዱሳን አንድ ቤተክርስቲያን ውስጥ ሆነን ከኛ ጋር ስለኛ አያስቡም፣ አይጸልዩም። ማን ያለው? አይጸልዩም የሚል አለ ወይ? ልክ ወደ ጌታ ሲሄዱ ጸሎት ያቋርጣል የሚል አለ ወይ? የለም። ለማንኛውም ራእይ ላይ ያለውን ልጨርስላችሁ መጀመሪያ። እሺ፣ so እነዚህን ነፍሳት አየሁ ይልና በታላቅ ድምፅም እየጮሁ፣ አሁን ተመልከቱ፣ እነዚህ የቅዱሳን ነፍሳት በታላቅ ድምፅ እየጮሁ ቅዱስና እውነተኛ ጌታ ሆይ፣ በታላቅ ድምፅ ጮሆ ማለት ነው። ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም? አሉ። አሁን እነዚህ ሰዎች አልጸለዩም አሉ። እንዴ ጸሎት ሲሆን ምንድን ነው የሚባለው? ማለት ጸሎት እንዲሆን ምን ማድረግ ነበረባቸው? የተናገሩትን ስሙ በጌታ ማለት ጸሎት ነው፣ ግን ጸሎቱ ግን ስለምንድን ነው? የጸሎቱ ርዕስ ማለት ጸሎቱ የተለያየ ርዕስ ይኖረዋል። ማለት ጸሎታችሁ የተለያየ ርዕስ ሊኖረው ይችላል። ስለሆነ ጉዳይ ልትጸልዩ ትችላላችሁ። አሁን እነዚህ ሰዎች የጸለዩት ስለ መቼ ነው የምትበቀለው? ተበቀል እንጂ እያሉ ነው። ተበቀል እንጂ ብለው ጸለዩ። አስባችሁታል? በምድር ላይ አሁን እንግዲህ እንደዚህ አይነት ጥፋት ያመጡባቸውን ሰዎች እነሱን መቼ ነው የምትበቀሉ ብለው ከጸለዩ፣ አንተንማ ወዳጄ ክርስቲያን ወንድም እህቶቼ፣ እናንተንማ ምን ያህል ስለ እናንተ ደግሞ ይጸልዩ? ገና ሩጫ ላይ ያላችሁ ጌታ እርዳቸው አግዛቸው ብለው አይጸልዩም። ከየት ነው ያመጣችሁት ይህንን ትምህርት? ማን የነገራችሁ? ከየትኛው ጥቅስ ላይ አይታችሁ ነው? የለም እኮ ጥቅስ የለም። ለማንኛውም እነዚህ ሰዎች ጸልየዋል። የጸሎቱ ርዕስ ግን ስለ በቀል ነው። የጸሎቱ ርዕስ ነው ስለ በቀል እንጂ ጸሎት ነው። የተናገሩት እኮ በዚህ መልኩ ነው። በታላቅ ድምፅ እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር ላይ በሚኖሩት እስከ መቼ አትቀበል? ጸሎት ማለት ከእግዚአብሔር ጋር መነጋገር ነው። አለቀ አይደለም? ጸሎት ከእግዚአብሔር ጋር መነጋገር ነው። ይኸው እነዚህ ሰዎች ጸሎት ነው። የጸሎቱ ርዕስ ግን ይሄ ነው። ዘንድ ለእያንዳንዳቸውም ነጭ ልብስ ተሰጣቸው። ልክ ጸሎታቸውም ደግሞ ይሰማል። ሰምቶ ምላሽ ሰጠ። በምን መልኩ ነው ግን ምላሽን የሰጠው? ለእያንዳንዳቸው ነጭ ልብስ ተሰጣቸው፣ እንደነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎች ባልንጀሮቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸዋል። ስለዛ ገና ሰማዕትነትን ይህንን ታላቅ ክብርን የሚቀበሉ ለካ ሰዎች አሉ። ይህንን ሰማዕትነት የሚቀበሉ ሰዎች ስላለ ያ ቁጥር እስኪሞላ ድረስ እንዲያርፉ ተባለላቸው። ስለዛ ጸሎት ጸለዩ፣ ጸሎት ተሰምቷል። ስለዛ ጸሎታቸው የሚሰማም ጭምር ነው፣ ይሰማዋል ጌታ። Okay። ስለዛ ለምሳሌ እነርሱ ስለ እኛ ሊጸልዩ ይችላሉ። የእነርሱን ጸሎት ሰምቶ ደግሞ ጌታ ሊያበረታን ይችላል፣ ሊረዳን፣ ሊያግዘን ይችላል። Of course ይሄ ነው። ይሄ በቤተክርስቲያኑ ታሪክ ውስጥም ወጥ የሚታመን ትምህርት ነው። ቅዱሳን ስለኛ ይጸልያሉ፣ ይማልዳሉ የሚለው፣ አይማልድም የሚለው እንደውም የመናፍቅ ትምህርት ነው በቤተክርስቲያን ታሪክ ውስጥ። ይኸው አባቶች የእኛም ናቸው ይሉ የለ፣ አባቶች የእኛም ናቸው ይላሉ ፕሮቴስታንቶች። አሁን ቅድም ይሄ ወንድም ሲናገር ሰምታችሁት ነበረ። በቤተ ክርስቲያን ታሪክ ውስጥ ቅዱሳን በምድር ላይ እያለ ይማልዳሉ እያሉ ይማልዳሉ፣ ከሞቱ በኋላ ግን አይማልዱም ብሎ የተነሳው መናፍቅ ነው። ቬጀላንቲዩስ ይባላል። ፕሮቴስታንት ይሰማል። በፕሮቴስታንት ውስጥ መናፍቅ ነው እንደዚህ ብሎ የተነሳው። ስለዚህ የመናፍቅ ተከታይ ናችሁ ማለት ነው። ቬጀላንቲዩስ ይባላል። ለዚህ ደግሞ እውነተኛ የክርስቲያን አባቶች እነ ቅዱስ ጄሮም Against ቬጀላንቲዩስ ብለው መልስ ሰጥተውታል። Against ቬጀላንቲዩስ። ስለዛ ፕሮቴስታንቶች አባቶቻችሁ ምንድነው የክርስቲያን አባቶች ሳይሆኑ መናፍቃን ናቸው ማለት ነው። ልክ ለምሳሌ እመቤታችን ሌላ ልጆችን ወልዳለች አልወለደችም ከሚለው ጋር በተያያዘ ወልዳለች ብላችሁ አይደል የምታምኑት? ይህንንም የተናገረው መናፍቅ ነው፣ ሄልቬዲዩስ ነው። ስለዚህ አባታችሁ ጀሮም አይደለም፣ አባታችሁ አትናቴዎስ አይደለም፣ አባታችሁ ሌሎች የክርስቲያን ታላላቅ አባቶች አይደሉም፣ መናፍቃን ናቸው ማለት ነው። ያው ጄሮም ለሄልቬዲዩስም Against ሄልቬዲዩስ ብሎ መልስ ሰጥቶታል። ስለዚህ ትምህርቶቻችሁ የሚቀዱት ከአባቶቻችን አይደለም፣ ከመናፍቃኑ ነው የተቀዳው። ጥምቀት ለድነት አያስፈልግም ያሉት ግኖስቲኮች ናቸው ወይም ኖስቲኮች። ቅዱስ ቁርባን የጌታ ስጋና ደም አይደለም ያሉት ኖስቲኮች ናቸው። አባቶቻችሁ ኖስቲኮች ናቸው፣ ኖስቲክ መናፍቃን እንጂ የክርስቲያን አባቶች አይደሉም ማለት ነው። የምትቀዱት ከተቀዳችሁም ከመናፍቃን ነው እንጂ ከአባቶች አይደለም፣ ከጌታ አይደለም፣ ከሐዋርያት አይደለም። እኔ ልትነቁ ይገባል። ጊዜው በጣም እየሄደ ነው። ጊዜው በሄደ ቁጥር የኢየሱስ መምጫ እየቀረበ ይሄዳል።
የሰይጣንም ደግሞ ማብቂያው እየመጣ ስለሆነ የሚሄደው ሰይጣን ማብቂያው ጊዜ እየመጣ እንደሆነ አውቆ በታላቅ ታክቲክ ነው፣ systematic ነው። ሰይጣን እንደምታውቁት በጣም አታላይ መንፈስ ነው። ሰው በተቻለው አቅም እናንተን ለማሳት የማያደርገው ነገር የለም። ስለዛ ንቁበት ነው፣ ንቁበት። እርግጠኛ ልትሆኑ የምትችሉት በጌታ ቤተክርስቲያን ውስጥ እስከሆናችሁ ድረስ ብቻ ነው። እኔ ለምሳሌ 101% እርግጠኛ ነኝ። በጌታ ቤተክርስቲያን ውስጥ ነኝ። ያንን ቅዱሱን መንፈስ ተቀብለናል። አለቀ። Okay። ጌታችንም ቃሉን የሰጠው ለቤተ ክርስቲያን ነው እና ሰው ብትነቁበት መልካም ነው። ኢየሱስ ነው የሚማልደው የተባለው ኢየሱስ ነው የሚማልደው ማለት ምን ማለት ነው? የሚጸልየው የሚለምነው ከሆነ ፍጹም ውሸት ነው። ኢየሱስ አይማልድም። ኢየሱስ ክርስቶስ አሁን ላይ ይማልዳል? ምን ብሎ ነው የሚጸልይልህ የሚለምንልህ ወይም የሚማልድልህ? ሆዱን አሞታል ብሎ ነው? ራሱን አሞታል ብሎ ነው? ምክንያቱም ከኃጢአት ጋር በተያያዘ ጌታችን ሁሉ ነገር ጨርሶታል ብሎናል መጽሐፍ። ማስረጃ ዕብራውያን ምዕራፍ 1 ቁጥር 3 ለምሳሌ እርሱ ግን የክብሩ ነጸብራቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ እሺ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። ኃጢአታችንን በራሱ ካነጻ በኋላ ነው በሰማያት በግርማው ቀኝ የተቀመጠው። አሁን የቀረ ኃጢአት አለ? ክርስቶስ እንደው ሊያጠፋው የሚገባ እንደ አዲስ? በፍጹም። የኃጢአትን ጉዳይ ሁሉ ጌታችን ጨርሶታል። በደሙ በመስቀል ላይ በመሰዋቱ ጨርሶታል። ስለዚህ አንድ ጊዜ የሰራው ያ ስራ ለዘላለም ጸንቶ የሚኖር ይሆናል እንጂ አሁን ላይ ተመልሶ ደግሞ እንደ አዲስ እንደ አዲስ የሚለምን የሚጸልይ የሚማልድ በፍጹም አይደለም። ለዛ ነው በዕብራውያን መልእክቱ እዛው ምዕራፍ 10 ቁጥር 12 ላይ ከቁጥር 10 ጀምራችሁ ከተመለከታችሁ የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል አለ። አንድ ጊዜ ፈጽሞ በማቅረብ ተቀድሰናል እየተባለ አንተ ግን አሁንም አሁንም መላልሶ መላልሶ ይማልዳል ትላለህ። ውሸት። ኢየሱስ አሁንም አሁንም መላልሶ መላልሶ አይማልድም። አንድ ጊዜ የሰራው የመስቀል ላይ ስራ አለ። ያ ስራው ለዘላለም ጸንቶ ይኖራል። እና ቀጠል አድርጎ ቁጥር 11 ላይ ምን ይላል? ዕብራውያን 10 11 ላይ ሊቀ ካህናት ሁሉ ዕለት ዕለት እያገለገለ ይላል። የብሉይ ኪዳን ሊቀ ካህናት ዕለት ዕለት እያገለገለ እነዚያን ኃጢአትን ከቶ ሊያስወግዱ የማይቻላቸውን መስዋዕቶች ብዙ ጊዜ እያቀረበ ቆሟል ይላል። የብሉይ ኪዳን ሊቃነ ካህናት መስዋዕቶችን ብዙ ጊዜ ነው እያቀረበ የሚቆመው። ማለት አንድ ጊዜ ሰርቶ የሚያበቃለት አይደለም። በየጊዜው የእንስሳትን መስዋዕት እያቀረበ ይኖራል። ዘሌዋውያን ምዕራፍ 16 ላይ አለ በሰፊው አቀራረቡ ምናምን። ዮም ኪፑር በሚባል ቀን፣ በዚህ የስርየት ቀን ይባላል። በዓመት አንዴ ሊቀ ካህናቱ ወደ ቅድስተ ቅዱሳን የእንስሳትን ደም ይዞ ይገባል። ለራሱም ለሕዝቡም የኃጢአት ማስተስሪያ እንዲሆን ይገባና ወደ ቅድስተ ቅዱሳን ይቆማል። ቅድስተ ቅዱሳን ውስጥ መቀመጥ የለም። Okay፣ ቅድስተ ቅዱሳን ውስጥ መቀመጥ የለም፣ ይቆማል። እና ምን አለ? እነዚያን ኃጢአትን ከቶ ሊያስወግዱ የማይቻላቸውን መስዋዕቶች ብዙ ጊዜ እያቀረበ ቆሟል። ሲቆማል መቆም ነው በቃ ቅድስተ ቅዱሳን ውስጥ። ጌታችንስ ኢየሱስ ግን አለ፣ እርሱ ግን ስለ ኃጢአት አንድን መስዋዕት እሺ ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ለዘላለም እያቀረበ ሳይሆን ለዘላለም አቅርቦ፣ አንድ ጊዜ ያቀረበው ለዘላለም እንዲሆን አደረገው፣ በእግዚአብሔር ቀኝ ዘንድ ተቀመጠ። እነዛ እያቀረቡ ቆመዋል። ኢየሱስ ግን አቅርቦ ተቀምጧል። አቅርቦ ተቀመጠ። ስለዚህ አሁን ጌታችን አንድ ጊዜ ስለ ኃጢአት መስዋዕትን ለዘላለም ስላቀረበ ያኔ ያቀረበው ያ መስዋዕት ስለ ኃጢአት አንድን መስዋዕት ስላቀረበ ያ መስዋዕት ለዘላለም ስለቀረበ በዘላለም ሁሉ ውስጥ መዳን ለሚፈልጉ ሰዎች ሁሉ በእነርሱ ላይ functional እየሆነ ይኖራል። በእነርሱ ላይ ተግባራዊ ይሆናል። አንድ ሰው መዳን ቢፈልግ ክርስቶስ ዳግም አይሰቀልለትም፣ ደሙን አይፈስለትም። አንድ የሰራው እሱ አሁንም ይሰራል ለእርሱ። በቤተ ክርስቲያን ውስጥ ሆናችሁም ኃጢአትን ብትሰሩ ለሰራችሁት ኃጢአት ድጋሜ ክርስቶስ ደምን ማፍሰስ አይጠበቅበትም። ደም ሳይፈስ ስርየት የለም ስለሚል ድጋሜ ደሙን አያፈስም። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ስለዚህ ንስሐ ግቡ፣ በቃ በደሙ ትታጠባላችሁ። ንስሐ ስትገቡ፣ ወደ ቅዱስ ሚስጥር ስትቀርቡ እንደዚህ አይነት ጸጋዎችን ታገኛላችሁ እንጂ ኢየሱስ መልሶ መላልሶ ይማልዳል፣ ይለምናል። በፍጹም ጌታ ኢየሱስ አሁን ላይ አይለምንም፣ አይማልድም። በምን ጉዳይ? የኃጢአትን ጉዳይ ይኸው ጨርሷል። እርሱ ግን ስለ ኃጢአት ነው ያለው አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። አሁን የሚማልደው ለሆድ ቁርጠት ነው ወይስ ለራስ ምታት ነው ያልነው ለዚህ ነው። ለዛ ነው ጌታችን ኢየሱስ ራሱ በማይታበል ቃሉ ቀጥታ በዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ በዚያን ቀን በስሜ ትለምናላችሁ እኔም አብን እንድለምን የምላችሁ አይደለሁም አለ። አብን እንድለምን የምላችሁ አይደለሁም፣ አልለምንም አለ። በቃል በቃል ቃል በቃል okay፣ አልለምንም አለ። ፕሮቴስታንቶች ይማልዳል። ግን አንዳንድ ፕሮቴስታንቶች ደግሞ ይመጡና አይ no ይማልዳል ብለን ስንናገር በመስቀል ላይ የሰራው ስራ አለ አይደል? አዎ እሱን ለመናገር ያህል ነው። በቃ እሱ አንድ ጊዜ ሰርቶታል፣ እሱ ለዘላለም ጸንቶ ይኖራል፣ አሁን እናንተ እንደምትሉት ይሉናል። እሱን ለመግለጽ ያህል ብቻ ነው ይላሉ። እንደዛ ከሆነ የቃል ብቻ ልዩነት ነው። የቃል ብቻ ልዩነት ከሆነ ጭቅጭቅ ውስጥ አንገባም።
ችግር የለም። Okay፣ ግን ኢየሱስ ክርስቶስ ነው የሚማልደው አይደለ፣ ቅዱሳን አይደሉም የሚማልዱት ካለ ግን አንድ ሰው ቅዱሳን እንግዲህ የሚማልዱት ጸሎት ነው፣ መማለድ መለመን ነው ለቅዱሳን ከሆነ። So ክርስቶስ ኢየሱስ ነው የሚማልደው ሲባል ቅዱሳን ሳይሆኑ ከተባለ እንግዲያውስ ከመለመን አንጻር ከሆነ ግን ይሄ ፍጹም ስህተት ነው። ክርስቶስ አይማልድም። ቅዱሳን ግን ይለምናሉ፣ ይጸልያሉ። ይኸው ጸሎት እንዳለ አይተናል። ባይሆን እዚሁ ጋር አንድ ጊዜ መለስ ስላድርጋችሁና ራእይ 6 ላይ ማለት ነው አንድ ነገር ላሳያችሁ። እነዛ ሰዎች ያውቃሉ ማለት ነው አይደል? በምድር ላይ እስከ መቼ ምንድነው እስከ መቼ ነው የማትበቀለው ብለው ሲጠይቁት እንዲህ ይላል፣ ያው እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም አሉት። ነፍሳት ነው ያለው፣ ከጌታ ጋር ናቸው፣ እዛ በገነት ያሉ ናቸው። እና እስከ መቼ ነው የማትበቀለው? እስከ መቼ ድረስ ነው የማትፈርደው አሉ። ስለዚህ ገና ፍርድ እንዳልተካሄደ ያውቃሉ አያውቁም? ያውቃሉ። አይገርምም? ቅዱሳን በሰማይ ሆነው ከጌታ ጋር ሆነው ምድር ላይ ያለውን ነገር ያውቃሉ። ይኸው አውቀው እየጠየቁት ነው። መቼ ነው እስከ መቼ ነው የማትፈርደው? ስለዚህ ያውቃሉ ማለት ነው። ካወቁ ያንተን ሁኔታ እያወቁ አስበው፣ እመቤታችን ያንተን ነገር አውቃ ወይም ቅዱስ ጳውሎስ ያንተን ነገር አውቆ አይጸልይም። ከየት አመጣኸው ማለት ጸሎትን ያቋርጣሉ የሚለው ከየት ነው ያመጣው? ይኸው ቢያንስ እኛ ማሳያ እንደዚህ ነገሮች አሉ። ጸሎት ልክ ወደ ጌታ ሲሄዱ መጸለይ ያቆማሉ የሚለውን ከየት አመጣኸው? ማስረጃ የለም፣ የለም። ሰው ጥንቃቄ ይፈልጋል። የክርስትና ትምህርት ነው። የዚህን ያህል ካልን የሚበቃን ይመስለኛል። እናንተ ሰዎች ይብቃን መሰለኝ። ዮኒ፣ ቀጣይ ደግሞ ምናልባት ጌታ ቢፈቅድና ብንኖር ገብተን በሰፊው ሌላ የቀሩ ነገሮች ይኖራሉ መሰለኝ። የቀሩ ነገሮች አሉ እንዴ? እንዴ አለ። ለምሳሌ
ሁለት ነገር ናቸው። የሴቶች አገልግሎትና የሴቶች አገልግሎትና ድህነት በኃጢአት ምክንያት ይታጣል አይታጣም የሚለው ሁለቱ ነው የቀረው።
ስለ ሴቶች ምናምን
በቃ።
ሁለቱ ብቻ
አዎ።
እና ልሂድበትና ልጨርሰው ወይ ስንት ሰዓት ሆነ? እስቲ ቆይ።
እኔ እንዳይደክመህ ብዬ እኮ ነው።
ቆይ በቃ እሺ።
ታውቀኝ
ምንድን?
ሼመኛ ነኝ ታውቀኝ የለ እንዳይደክመህ ብዬ።
ምንኛ ነኝ?
ሼመኛ ነኝ እንዳይደክመህ ብዬ።
ሼመኛ ነኝ። አንተ ሼመኛ። እሺ በቃ ወይ እንትን እንበል። ቀጣይ ጊዜ ላይ ገብተን እናጠቃልለዋለን። አብረን እንትን እንለዋለን፣ እናጠቃልለውና ሌላ ትምህርቶችን የምንማማር ይሆናል። So ዛሬ እዚህ ያህል ካየን ይብቃን። መሽቷል ምናምን ደግሞ እረፍት እናድርግ። ትላንትም አምሽታችኋል፣ ዛሬም ብዙ አልያዛችሁ ምናምን እናንተ ሰዎች። ጌታ ደግሞ በነገር ሁሉ ይርዳችሁ፣ እርሱ ያግዛችሁ። ምንም አይነት ጥያቄ ካላችሁ ክርስቲያን ወንድሞች፣ ይኸው በጣም ብዙ ወንድሞች አሏችሁ፣ እህቶች አሏችሁ። እዚህ የመጣችሁ ወንድሞችን መጠየቅ ትችላላችሁ። ለክርስትና ላይ ምንም አይነት ጥያቄ ቢኖራችሁ ማለት ፕሮቴስታንቶችም ሙስሊሞችም ብትኖሩ ደግሞ እናንተም መታችሁ እንደ ወንድም አይታችሁን መጠየቅ ይቻላል። በተቻለን አቅም እዚህ ጋር ስንቀርብ ለፕሮቴስታንት ወንድም እህቶቻችንም ለሙስሊሞችም እንደ ወንድም ሆነን መቅረብን ነው የምንፈልገው። እንደ ጠላት ሆነን የምንመጣ አይደለንም። ጌታችን ኢየሱስ ለእናንተ ጠላት ሆኖ አልመጣም። እግዚአብሔር አምላካችን ለእናንተ ጠላት ሆኖ አልመጣም። ክርስቲያኖችን እንደሚወድ እንደዚሁ እናንተን ይወዳል፣ ያፈቅራል። ልጁ ኢየሱስንም ስለ እናንተም ጭምር ልኳል ብለን ነው የምናምነው። ስለዚህ ልጁ ክርስቶስ ኢየሱስ ደሙን ያፈሰሰላችሁ ስለሆናችሁ እናንተን ልንጠላ አንችልም እና ሰው እንደ ወንድም ሆነን ስለምንመጣ እናንተም ዝም ብላችሁ እንደ ወንድም ይሁንና በሃይማኖት ባንመሳሰል በእምነት ባንመሳሰልም እንኳን እንደ ወንድም አይታችሁን መታችሁ ጥያቄዎችን ብትጠይቁ አንዳንድ ትምህርቶችን አብረን ብንማማር በጣም በደስታ በደስታ የምንመለስ ይሆናል። አንዳንድ ትምህርቶችን ልንሰጥ እንችላለን። ጌታ በነገር ሁሉ ይርዳችሁ። ሰላም እደሩ ምናምን ይብቃን መሰለኝ እዚህ ላይ።
ቃለ ሕይወት ያሰማልን። ከታችም ላላችሁ 6 ሚሊዮን 400 tap tap ላደረጋችሁ፣ 85 ሺህ share ላደረጋችሁ በሙሉ
ምንድነው ምንም ታስጠቁረኝ እነሱን አላመሰገንክም ምናምን ነው።
እናመሰግናለን።
እሺ፣ እንግዲህ ያው okay፣ እሺ፣ thank you ሁላችሁንም። ይህን ሁሉ ነገር እጃችሁ ሰላም እንደሆነ ተስፋ አደርጋለሁ። ትምህርቱ ላይ focus እንዳደረጋችሁ ደግሞ ተስፋ አለኝ። በዋናነት focus ኡ መሆን ያለበት ትምህርቱ ላይ ነው። ይሄ tap tap ምናምን ነገሮቹ ላይ እሱ የምትችሉ ከሆነ በቀላሉ የምታደርጉ ከሆነ እሰየው ደስ ይላል። ግን በዋናነት ደግሞ focus ማድረግ ያለባቸው አሁን ይሄ የሃይማኖት ጉዳይ የክርስትና ጉዳይ ስለሆነ ትምህርቱ ላይ በደንብ focus አድርጉ። እናንተ ሰዎች ሰላም እደሩልኝ። መልካም አዳር።